ነው።
እንደ ቀለሜ ተሳዳቢ አለ፣ እንደ ትዝታው ተሳዳቢ አለ።
ነው።
ንገሪኛ፣ ማን ሰደበሽ? ሌላ እስኪ አንቺን አሁን የተሳደበ ሰባኪ ስም ጥሪ እስኪ።
አንተ አሁን እየተሳደብክ
እኔማ ፍራሽ አዳሽ እኮ እያልኩ ያለሁት እኮ ፕሮቴስታንት እያለው ነው ወይዘሮ ኢየሩሳሌም። እኔ እኮ ፕሮቴስታንት እያለው ነው የምነግራችሁ ማለት ነው። አሁን ወደ ትምህርቱ ነይና ስሚኛ፣ ወደ ትምህርቱ ነይና ምን እንዳወጣሽ ንገሪን ነው እያልንሽ ያለ ነው። እንደ አንተ አይነት ተሳዳቢዎች ካልሽ እኔ አልተሳደብኩም። ከሶስት ወልደዋል። ምናልባት የአንቺን profile ነገ ላገኘው እችላለሁ። ምናልባት አንቺም ኃጢአት አሳዶሽ ከሆነ የወጣሽው እንድትመለሺ ዛሬም እድል እንሰጣለን። በግልጽ አማርኛ ሐሰተኛ ክርስቶስን ማገልገል አለብሽ ብዬ ስለማናስብ ማለት ነው። ስለዚህ አሁን ወደ ኦርቶዶክስ እንግዲህ ስሚኛ፣ ስለዚህ የምትለወጪ ከሆነ ምንድን ነው ያወጣሽ ብለን እኮ መልስ ልንሰጥሽ እኮ ነው እዚህ የተቀመጥነው።
እኮ ልናገራ።
አሁን ይኸውልሽ እኔን ከኦርቶዶክስ ያስወጣኝ እገሌ የሚባል ሰው ነው ካልሽ አንቺ ኦርቶዶክስ አልነበርሽም ማለት ነው። ሰው ነው የምትከተይው።
ጳውሎስ ምን ብሎ ተናገረ መሰለ? እኔ ኢየሱስን እንደምመስል እናንተም እኔን ምሰሉ አለ። ይሄ ማለት በጣም ብዙ ሰዎች ጳውሎስን አይተው ኢየሱስን ይወዱታል ማለት ነው።
አይልም፣ አላለም። እኔ ክርስቶስን እንደምመስል ነው ያለው።
ገባ?
ቆይ እሺ፣
ለምን ጳውሎስ የሚወደድ ነገር ሲኖረው ሰዎች ጳውሎስን አይተው ኢየሱስን ይወዱታል። So እኔ አንተን አይቼ እንዴት ብዬ ኦርቶዶክስን ልወዳት እችላለሁ? እንደ example ነው አንተን ያነሳውክ እንጂ አንተ ነህ ያስወጣኸኝ ማለት አይደለም።
ቆይ ስሚኛ፣ ይኸውልሽ እኔ ለምሳሌ አሁን እኔ ኦርቶዶክስ ነኝ። ኦርቶዶክስ ደግሞ በመሆኔ እንዳልኩሽ proud ነው የሚሰማኝ። አሁን እርግጥ ነው ለፍራሽ አዳሾች ራስ ምታት ነኝ እኔ በነገራችን ላይ ማለት ነው። ለምን ብትይ ያው ለጥቅም ስለሆነ ኦርቶዶክስን እየሰደባችሁ እንጀራ ስለሚበሉ ለዛ ነው። ምን ነው አሁን የገባሽበት እንደ ትዝታው እንደ ቀለሜ እንደ ጽጌ ኦርቶዶክስን የሚሳደባለ እንዴ?
ማናቸውም ቢሆኑ የትኛውም እምነት ላይ ያሉ ያንን እምነት የሚያሰድቡ ሰዎች ወደዛ እንዳይመጡ ያደርጓቸዋል።
በቃ ስለዚህ ተይውና አሁን አንቺ
ለዛ ነው እኔ የየትኛውም ድርጅት አባል
ከኦርቶዶክስ የሄድሽበትን መሰረታዊ የትምህርት ስህተት አለ የምትይውን እሱን አንሽልን ነው እያልንሽ ያለ ነው በአጭር አማርኛ።
Mute እያደረጉኝ ስለሆነ በፍጹም ማውራት አልቻልኩም።
ንገሪን፣ ከኦርቶዶክስ ያወጣሽን መሰረታዊ ትምህርት ስህተት አለ የምትይውን እንደ ፍራሽ አዳሽነትሽ ይሄ ነው ብለሽ ንገሪን ነው የምንልሽ።
First of all በእውነት እንዳንተ አይነት
ዝም ብለሽ አንቺ የአንዱ ነሽ በቃ ማለት ነው። እስኪ profile ሏን አውጣልኝ እዛ ብሎ ቶሎ በልኝ። እንደ አንተ አይነት ትላለች። እኔ ምን አደረኳችሁ? እኔ እሺ በደንብ አገኛታለሁ። አሁን እችን በቃ ምን እናድርግ? እሺ ሌላ ሰው አለ? ከኦርቶዶክስ ያወጣሽ ምንድን ነው? ምንም ምክንያት እንደሌላችሁ አውቃለሁ። ከቢዝነስ ውጭ እንደሌላችሁ አውቃለሁ። ከሚያሳድዳቸው ኃጢአት ውጭ ሌላ ሰው profile ሊያወጣልኝ አይችልም። የዚች ልጅን እኔ አሁን በእውነት እኔ አሁን ከኦርቶዶክስ ሰው አስወጣለሁ። ስንቶቹን እየመለስኩ ዛሬ ራሱ ባሰማችሁ ትደነቃላችሁ።
የእውቀት ማነስ ሆነ ሰው ለቆ ሊወጣ የሚችለው ስለሚከተለው እምነት ደግሞ ስላለበት ቤተ እምነት ወይም ደግሞ ስለሚከተለው ክርስቶስ እውቀት ሲያንስ ሰው ወደ ሌላ ክርስቶስ ይሄዳል። እንግዲህ አሁን እነሱ ወደሚፈጥሩት ክርስቶስ ይኬዳል። ያው አንዳንድ ጊዜ በፍልስፍና፣ አንዳንድ ጊዜ በጎረቤት፣ አንዳንድ ጊዜ በጓደኞቻችን እየተመራን ነው ብዙ ሰዎች እንደሚሄዱት እንደምናየው ማለት ነው። እውቀቱ ሲኖር ግን ያደግንበትን ቤተክርስቲያን ቤተ እምነት በደንብ ስናውቅ ልንሄድ የምንችልበት ምንም ምክንያት የለም። ዜሮ ነው የሚሆነው። ካልታወቀ ግን የሚጠቀሱ ጥቅሶችን አሁን ለምሳሌ ድሮ እኔን ሲያምታታኝ የነበረውን ጥቅስ አንድ ልንገርህ ቢኒ፣ እዚህ ጋር ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም ይላል አንድ ቦታ ላይ፣ እና አንድ ቦታ ላይ ደግሞ ምን ይላል? ኤልያስ በእሳት ሰረገላ ወደ ሰማይ ወጣ ይላል።
እና ይሄንን አህመድ ዲዳት የሚባል የሙስሊም አስተምህሮት የሚያስተምር ሰውዬ እንደ መጽሐፍ ቅዱስ እንደሚጋጭ አወራና በጣም confusion ውስጥ ከተተኝ። ከዛ በኋላ አንድ የኛ ጳጳስ ነበሩ፣ የአዲስ አበባ ሀገረ ስብከት ምክትል እንትን ነበሩ 98 99 አካባቢ ጋር እና አንድ መጽሐፍ ያሳተሙት ነበር። እዛ ላይ መልሱን አገኘሁት። ኤልያስ ወደ የትኛው ሰማይ እንደወጣ። አቤት፣ ይቅርታ ግን ሳላስፈቅድ ነው የገባሁት። ሚኒ እንደዚህ አይነት confusion ኦርቶዶክስ ቤተክርስቲያን clear የሆነ ምላሽ እንዳላት አውቄ እውነት እውነት በጣም ነው የምደነቀው።
ቀጥል ቀጥል ቀጥል።
እኔ ሁሌ ኦርቶዶክስ በመሆኔ ኩራቴ ኩራት ዝም ብሎ ተራ ኩራት ሳይሆን መሰረት ላይ የቆመ ኩራት ነው እና እግዚአብሔር አምላክ የተመሰገነ ይሁን።
አሜን። እሺ፣ አላወጣችሁልኝም እች ልጅን? እሺ፣ ጤና ስጥልን መምህር፣ እንኳን ደህና መጡ።
እግዚአብሔር ይመስገን፣ እንኳን ደህና ቆያችሁ።
እንግዲህ እንዳንተ ያለ ሰው ነው ከኦርቶዶክስ ያስወጣኝ ትለኛለች። እኔ አመት ሳይሞላኝ ሰው ማስወጣት ልጀምር? እንደው እኮ በስመ አብ።
ፍቅረ ኢየሱስ፣ ያው እንግዲህ እንደምታውቀው ብዙ ጊዜ እንደተባባል ነው ስጋ ለብሶ የመጣብንንም መጠርጠር ጥሩ ነውና እንደዛ አድርጎ መረዳትና ማለፍ ነው የሚሻለው። በዛ አጋጣሚ ሰው ከእውነተኛ መንገድ የሚወጣበትን እንደው ነገሮች መናገር ካለብን ወንድማችን የተናገረው ላይ ለመጨመር፣ ርዕሱን አላውቀውም፣ የተባለውንም አልሰማሁም። ግን እንደው እንደ ዋና ምክንያት እውቀት ብቻ አይደለም፣ የልቦና ጥመት የሚባል ነገር አለ በዚህ በአባቶች። እና የልቦና ጥመት ማለት አውቆ እንዳላወቁ ሆኖ ለጊዜያዊ ጥቅም ሊሆን ይችላል፣ ወይም ደግሞ ለእከብር ባይ ልቦና ያለው ሰው በስልጣን ሊሆን ይችላል፣ ወይ የገንዘብ ጉዳይ ሊሆን ይችላል። እና እነኚህ ሁለቱን ይሄ የልቦና ጥመት የሚለው ይገልጻቸዋል። እና ሰው በልቦናው ቅን ካልሆነ እውቀት በራሱ አያደርሰውም ወደ ማመን። ሰው የሚያምነው እውቀቱ ከቅንነት ጋር ከየዋሃት ጋር ከተደመረለት ነው። የዋህት የምትባለዋ ዝም ብላ የምትገኝ አይደለችም። ጸሎት ራሱ የምትፈልግ ናት እሷ ራሷን ችላ። ምክንያቱም ሰው በልቦናው እግዚአብሔርን ያከብር ዘንድ፣ ያየውን ያምን ዘንድ፣ እምነቱ ይጠነክርለት ዘንድ፣ ለምሳሌ በውሃ ላይ መራመድ ዝም ብሎ ሞኝነት ነው የሚመስለው፣ ግን ሃይማኖት ነው። ያ ሃይማኖት የሚመጣው ውሃ ላይ ሰው እንዴት 10 ኪሎ ወይም 20 ኪሎ የሆነ ሰው እንዴት ውሃው ላይ ይቀመጣል የሚለውን፣ ውሃው ላይ ይቆማል ወይም ውሃው ላይ እንዴት ይራመዳል የሚለውን ለመረዳት የውሃ ግፊት አለ፣ የውሃ pressure እና እንደገና ደግሞ የሰው ክብደት አለ። እና እሱን የሚያጣጥመው በሃይማኖት ቅንነት ሲኖር ነው። ከእውቀት ባሻገር በእውቀት ከሆነ በቃ የሚከብድ ነገር ይሰጥማል ነው፣ የማይከብድ ነገር ደግሞ ይንሳፈፋል ነው። እና ከእውቀት የዘለለ ከመጽሐፍ ቅዱስ ማንበብ ወይ ደግሞ ብዙ ከመመራመር የዘለለ የሚጠይቀው ነገር አለ። ያ ብዙ መመራመርን ሲደመር የተባለው ነገር የልቦና የዋህትነት ወይም ደግሞ የልቦና ቅንነት ያስፈልጋል። እና ብዙ ሰው ሳላቀው ይላል፣ መጨረሻ ላይ ግን ገብቶልኝ በርቶልኝ እዛ ከሄድኩ በኋላ በትክክል ሳይሰበክ ኢየሱስን ሌሎች ሸፍነው ታገኘሁ፣ እንደዚህ ሆኑ፣ ስካር ነው፣ በቄሶቹ ያመካኛል። በቃ ደስ ደስ የሚሉ እና በጣም የተለመዱ ካሉት ምርጫዎች አንዱን መርጦ ለእሱ የሚስማማውን፣ አዎ አጎቴ እንዲህ ሲያደርግ ነበር፣ ጠንቋይ ቤት እንደዚህ፣ ወይ ደግሞ ቄስ እንደዚህ እንትና እንዲህ ሲል ሰምቻለሁ፣ ወይ ደግሞ እንደዚህ ትጠጣላችሁ ትቅማላችሁ ይላል፣ ወይ ዘፈን ትፈቅዳላችሁ ይላል። ብቻ የሚመቸውን አንዱን ይመርጣል እዛ ካስቀመጡለት ሰዎች ካስቀመጡለት ውስጥ። እሱን በትክክል የገፋው ግን እሱ አይደለም፣ በልቦናው ቅንነት ሳይኖሩ ስለቀረ ነው። እና በዚህ ዘመንም ያሉት ወንድሞቻችን ከትልልቅ አገልጋዮች ጭምር አይናችን እያየ በገንዘብ ተሰናክለው ፍጹም እነሱን በማንጠብቀው መንገድ መስመር ስተው እናያቸዋለን። አንዳንዶች በስልጣን ተሰናክለው እና ብዙ መጽሐፍ መጻፍ፣ ብዙ እውቀት ማወቅ፣ ብዙ ስብከት መስበክ፣ ብዙ ማገላበጥ በቂ አይደለም እና እግዚአብሔርን የምታምን የዋሃት ልቦና ያስፈልጋል። እሱ ዝም ብሎ አይመጣም። በቃ ከእውቀት ባሻገር ነው እና ወንድሞች ዳንኤል እንደተናገረው እግዚአብሔር የተሰበረ ልቦና ፍጠርልኝ ብሎ ዳዊት እንደጸለየው አሁን ወንድማችን ዳንኤልም እንደነገረን ጌታ ሆይ አንተን የማምንበት አምኜ ደግሞ የምጸናበት እሱን ልቦና ፍጠርልኝ እያልን ሁሌ እንድንጸልይ ያስፈልጋል። በሃይማኖት መቆም በእኛ ጥንካሬ ላይ የሚወሰን አይደለም እና አንዳንዶች በግብዝነት የምለው ቀናይ ሰዎችን ለመቃወም አይደለም፣ ግን በግብዝነት አይ እኔ እንደው የፈለገ ይሆናል እንጂ ሁሉ ሰው ቢሄድ እኔ ብቻዬን እቀራለሁ ብሎ ይናገራሉ። እና እኔ ብቻዬን እቀራለሁ የምትለዋ ጥሩ ሆና ግን የሚያስቀር ጥብዓተ መንፈስ ቅዱስ ወይም ደግሞ የሚያጠና የእግዚአብሔር ኃይል ግን ያስፈልጋል እና እሱን በእኛ የምንታበየው አይደለም፣ ከእግዚአብሔር የምንጠይቀው ነው። እና ሰው እንዳይወድቅ ይጠንቀቅ የተባለው ለዛ ነው። ከእውቀትና ከማወቅ ከመሞከር ባሻገር የእግዚአብሔርን ኃይል ስለሚፈልግ ነው። እና እነኚህ ሰዎች በብዙ መንገድ አንዱና ዋናው ግን የልቦና ጥመት ነው ከእውቀት ማጣት ባሻገር። እና እንደዚህ የልቦና ጥመት ያላቸው ሰዎች ጌታቸውን በ30 ብር ይሸጣሉ። የልቦና ጥመት ያላቸው ሰዎች ዓለም ጎትታ ትጥላቸዋለች። በዝሙት ይወድቃሉ፣ በስካር ይወድቃሉ፣ ሄደው ተሳዳቢ ይሆናሉ። ከዛ እንደምታዩት ነው። አሁን ታቦት ነሽ መቅደስ ነሽ ማንለውም ብለዋል ብለው በቃ መከራ መከራ። በዚህ ደረጃ ሰው በክርስቶስ የሚያምን ክርስቲያንን የሚጠላ አውሬ ሆኑ ማለት ነው። እና ይሄ የልቦና ጥመት ነው። እግዚአብሔር እነሱ ወደ ልቦናቸው ይመልስልን እና ማንም የሄዱ ሰዎች ሁሉ የተናገሩት እውነት ነው ብለን አንቀበልም። ብዙዎቹ የሄዱት በልቦናቸው ጥመትና በራሳቸው የስጋ ፍላጎት ነው እና እኔ እንደውም በብዙ ምክንያት አሁን ስግደት አስጠልቶ ትሄዳለህ፣ ጾም አስጠልቶ ትሄዳለህ። ቢኒ ታውቃለህ፣ እዛ ቤት ብዙ ነገር መንገድ ምቹ ነው፣ ሰፊ ነው፣ ምንም ችግር የለም። ስንዴም ተሰፍሮለት ይሄዳል፣ እናውቃለን፣ እንሰማለን። ምንም የአካባቢያችን የኑሮ ሁኔታ ነው። በስልጣን ይኸው በዚህ ዘመን ያሉት አሉ አይደል? በብሔር ይሄዳል። ምን ብሔር እንደዚህ በፖለቲካው ማለት ነው። በዛ በዛ ምናምን ብሎ እኔ እንደውም ሌላ መርሳት የሌለብን እንደ ፋሽን ተቆጥሮ የሄዱ ሰዎች አሉ። ባለሀብት ሁሉ ወደዚህ ሃይማኖት ነው እስኪባል እስኪመስል ድረስ ትንሽ ገንዘብ ሲገኝ የገንዘቡ ባለቤት፣ የሀብቱ ባለቤት፣ የጸጋው ባለቤት እግዚአብሔርን ተረስቶ በምንም በምንም መንገድ ተሰብስቦ የሆነ ቦታ መከማቸት ይታያል። ማለት በማወቅም ባለማወቅም ትንሽ እውቀት ሲገኝ 9ኛ ክፍል፣ 10ኛ ክፍል እዛ high school አካባቢ የነበረንን ፍላጎት አስቡት። ማለት ብዙ ሰው እዛ ጋር በማይሆን በጓደኛ መሳብ ሄደን እንየው እስኪ እስኪ ምናምን በሚል እውቀት ማጣት አንድ ነገር ነው። በዛ ላይ ደግሞ ፋሽን ተከታይ፣ okay በቃ ኦርቶዶክስ የጥንታውያን ናት፣ የ conservative ናት፣ ነገሮችን የምታከር ናት፣ አባቶች አባቶች የምትል ናት፣ ግዕዝ ነው የምትጠቀመው ምናምን ብሎ okay modern ነው ብሎ ራሱን ወደ ፕሮቴስታንቲዝም፣ modern ነው ብሎ ወደ individualistic ወደ ሆነው ይሄ western world መሳብ አለ። የፋሽን ተከታይነት ማለት ሃይማኖት ደግሞ ፋሽን አይደለም በአጋጣሚ። እና በብዙ ምክንያት ይሄ ሁሉ የልቦና ጥመት የሚለው ውስጥ ነው የሚገባው። እውቀት ብቻ አይደለም። በትክክል ሮሜ 8ን አንብቦ ነው ወይ የሄደው ሰው? Okay ሮሜ 8 ከሆነ ደግሞ የእኔ ቤተክርስቲያን ምን ትላለች ብሎ ጠይቆ ነው ወይ የሄደው? ሰንበት ትምህርት ቤት ተምሬያለሁ ሲል እግዚአብሔር ይስጥ ቢኒያም፣ ቆንጆ ቆንጆ ፈተናዎች አሉ፣ እስኪ አቡነ ዘበሰማያት በልልኝ ትላለህ። እንግዲህ ይሄንን ሳይል ከሆነ ሄደው አልነበረም ማለት ነው። ስለዚህ በመሰረታዊ ጉዳዮች ላይ ምንም የሚያውቀው ነገር ሳይኖረው ከሆነ የሄደው ዋናው ጉዳይ ያለው የልቦና ጥመት ነው። የሰይጣን ኃይል የእሱ ዝለት ተጨምሮበት እዚህ የደረሰው። ስለዚህ አንዱ እና ብዙዎች ጓደኞቻችንን ልንጠይቅ እንችላለን። በቃ 8ኛና 9ኛ ክፍል፣ 10ኛና 11ኛ ክፍል ወይም ደግሞ የተወሰኑት ዩኒቨርሲቲ ሲገቡ ጓደኞቻቸውን አዩ፣ በፍቅርም በሉት በምንም walk እናርግ ብለው በመሄድም ሊሆን ይችላል። ፋሽን ተከታይ በመሆን ሃይማኖትን በፋሽን ቀየሩ። ከዛ እንዳልኳችሁ ካሉት ምርጫዎች ብዙ ጊዜ ፓስተሩ የሚናገረው አሃ ኦርቶዶክስ ይጠጣሉ ከሆነ ይጠጣሉ ይላል። ከዛ የቄሶቹ እንዲያረጋሉ ከሆነ ያረጋሉ ይላል። እኔ እንደዚህ ስላደረጉ ነው የወጣሁት ይላል ማለት ነው። ውሸት ነው። እሱ የወጣው በራሱ ምክንያት ነው። እና እግዚአብሔር ልቦና ሰጥቶን እንደዚህ እንድንጸና ካላበረታን ቀላል አይደለም ጉዞ።
ቀጭን መንገድ ላይ ነው ያለነው። ጠባብ መንገድ ላይ ነው ያለነው። ጠባብ የተባለበት ምክንያት እንደዚህ አይነት ነገሮች ስላሉ ነው። በቃ ብዙ የተመረጡ አሉ፣ ግን የሚያልፉት የእነኛ እስከ መጨረሻ ድረስ የጸኑ ሰዎች ናቸው። ብዙ የተጠሩ ሰዎች አሉ እና እግዚአብሔር ለዚች እህታችንም ልቦና ይስጣት። አንተን እዚህ ውስጥ የሚያገናኝህ የለም። ደግሞ የሰማይ አባቴ ያውቃል ምን እንደምትሰራ እና መልስ አትመልስ ለዚህ፣ ምክንያቱም ፍሬን ታጣላ። እንደዛ ሲሆን ፍሬን ታጣለህ። አሁን እንዲህ ግቢ እንዲህ ውጪ ምናምን ካልካት አሁን በቃ ይባክንብሃል። ተዋት በቃ ነው እንዴ ብለህ አንተ በጓዳ ትጸልያለህ። ምን ብለህ እንደምትጸልይም ገምታለሁ። ጌታ ሆይ በእኔ የሚሰናከል አንድም እንኳን አይኑር፣ እንደዛ ከሚሆን በአንገቴ ላይ እንዲያርገ ወደ ባህር ጣለኝ ብለህ ነው የምትጸልየው ብዬ ተስፋ አደርጋለሁ። ሁሉም ክርስቲያን እንኳን ይሄን የሚያክል 300 ጉባኤ፣ በነገራችን ላይ ይሄን ብንደምረው ስንት ሺህ ነው የሚሆነው በሳምንትና በወር እንኳን ይሄን ያህል ምዕመን ማስተማር የሚችል ቤተክርስቲያን በለው በጣም በጣም ሰፊ ጉባኤ ነው። እና ይሄንን በጸሎት ጀምረህ በጸሎት እንደምትጨርስ እገምታለሁ። ያን እያደረግክ ደግሞ እግዚአብሔር አሳልፎ አይጥልም፣ አሰናካይ አያደርግም፣ ወይ መሰናካያ ድንጋይ አትሆንም። እና እንደዛም አይደለህም እንደው ቢሉህም እንኳን ለጸጋ ነው። So እለፈው ደግሞ አውቃለሁ።
Thank you መምህር። እኔ ለደቂቃም በነገራችን ላይ የቀለሜ አሁን አይታችሁ ከሆነ ዛሬ ራሱ ይናገር ነበር። የሆኑ ኦርቶዶክሳውያን ያሰደብና ይኸው ጾማቸው ይሄ እኮ ነው፣ ይሄ እኮ ነው፣ ይሄ እኮ ነው ይላል። እና እስኪ አሁን እናነሳለን። በተቻላችሁ መጠን ቪዲዮ መክፈት የምትችሉልኝ ሰዎች ካላችሁ active ሆናችሁ እንድትከፍቱልኝ፣ እንዲህ አይነት ሰዎችን መግለጥ ስላለብን ማለት ነው። ጄሩ መግባት ከፈለክ እስኪ መግባት ትችላለህ። ጸሎት እንዴት ነህልኝ ወንድሜ? ሰላም ነህ ብያለው። ኢትዮ ላቭ ሰላም ብያለው።
ሰላም፣ እንዴት አመሻችሁ? ሰላም ብያለሁ ቢኒ።
እግዚአብሔር ይመስገን። እንዴት ነህልኝ?
እግዚአብሔር ይመስገን፣ ሁሉ ሰላም።
አለሁ። በጣም ደህና ነኝ፣ እግዚአብሔር ይመስገን። ቪዲዮ ልትከፍቱልን የምትችሉ ሰዎች ካላችሁ እንትን ልታደርጉ ትችላላችሁ። እሺ።
ይቅርታ ቢንዬ፣ ኢትዮ ላቭ ላይ ድምፄ በደንብ ላይ ይሰማችሁ ይችላል። እኔ ቪዲዮዎቿን ሳየው አንደኛው ላይ አንተ በደንብ የምታውቃት ትመስለኛለች። Because እሷ የጴንጤ ሃይማኖት ተከታይ ናት። ስለ አሁን መታ የተናገረችውን ነገር በሆነ ቪዲዮ ላይ explain ስታደርገው ነበረ። እኛን የሚጠሉን በእንደዚህ ነው ጴንጤ በመሆናችን እያለች ማለት ነው። እና ሰው ልኳት አይደለም፣ ሰው ልኳት ነው አትበሉ። ከታች የመጣችው ልትሳደብ ነው። ስለዚህ ቢኒ ሲጀመር ኦርቶዶክስን ተሳዳቢ ሆኖ የመጣ ሰው አይደለም። ኦርቶዶክስን አምኖበት በትክክል ተማምኖበት የመጣበትን የያዘውን የጨበጠውን ያገኘውን አምላክ አግኝቶ ነው ቢኒ የመጣው እዚህ እንጂ እንደሷ አይነት ሰው መጥቶ ሊሰድበው አይገባም። ሲጀመር እሱ ተሳዳቢ አይደለም። እሱ እነሱን ሊያስተካክላቸው ሊያስተምራቸው የፈለገው ነገር ስላለ ነው እስካሁን እየታገለ ብዙ ትግል በቤተሰቦቹ ስንት ነገር መጥቶበት እዚህ ቦታ የደረሰው። እንደዚህ አይነት ሰዎችን ዝም ልንላቸው አይገባም በፍጹም። እኛ ኦርቶዶክሳውያኖች ተሳዳቢዎች ደግሞ አይደለንም። ስም ሰጥተውን ብዙ ነገር እያደረጉን ነው። ብልጡን እባካችሁን፣ አንታለል። ኦርቶዶክስ ሕይወት ናት። ኦርቶዶክስ ቀልድ አይደለችም። ብዙ አባቶቻችን ተጋድለውባታል። ስለዚህ ቦታ አትስጧቸው። እቺ በትክክለኛ ጴንጤ ውስጥ ያለች ሰባኪ ናት። ስለዚህ እንደዚህ ልትሳደብ ቪዲዮ ልትቀርጽ እንዲህ ያልኩት ለማለት እንዲመቻት ነው የመጣችሁ እዚህ። አንዳንዴ እዚህ ያላችሁ የምትከታተሉ ሰዎች በእድሉ ያላችሁ የመክፈት የመዝጋት ቢኒን እሱ እነሱን ሲያወራ እናንተ ገብታችሁ ቪዲዮቸውን አይታችሁ ቶሎ information መስጠት አለባችሁ። ጊዜ መሰጠት የለበትም። መጡ በትክክል አናግረው ተሰምተው ይሄዱ። የሚሳደቡ ከሆነ ደግሞ እዩዋቸው፣ እሱ የሚለውን ሰምታችሁ አውርዷቸው። ምንም አያስፈልግም እኮ እንዲህ ያልነው እንደዚህ ያለን ለማለት ነው ወርደው እንዴ ተጫውተዋል እኮ ይበቃቸዋል። ጊዜያችንን እና እምነታችንን እኮ ብዙ ነገር ሆነናል። እርስ በርሳችን እንዳንዋደድ አድርገውናል እነኚህ ሰዎች። እንደዚች አይነቷ ናቸው። ሃይማኖታችንን ስንት ነገር ያስባሉን። የጥንቶቹማ ስርዓት ነበራቸው። እየተደበደቡ እንኳን ስንት ሽማግሌዎች፣ ስንት ትልልቅ አባቶች እየተደበደቡ እንኳን ዝም እያሉ እንኳን ሃይማኖታቸውን የሚናገሩ የነበረበት ዘመን ነበረ፣ እናውቃለን እኮ። አሁን ግን የሜዳ ላይ አህዮች ይመስል እየተፈራገጡ የመጡ ሃይማኖታችንን እንደገና ደግሞ ወደ እኛ ጋር ፈልገው የመጡትን አምነውበት የመጡት ሰዎች እንዲሰደቡ አንፈልግም። እንዴ ጭራሽ በቤቱ መጥተው ቢሰድቡት።
ታገሽ፣ ቆይ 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 ቆይ፣ ተይ እንደ እኛ ስንት ችግር የለም። ተረጋጊ፣ ቆይ ተረጋጊ። ኢትዮ እማነሳው ሀሳብ አለ፣ እማነሳው ሀሳብ አለ። እኔ እኮ ስንት ጠግቤ አይደል እንዴ የምኖረው? በየቀኑ የሚላክልኝም መልእክት ባሳያችሁ ትገረማላችሁ። አሁን ዛሬ ያነሳሁት ሀሳብ ቀላል ሀሳብ አይደለም። ምክንያቱም ያነሳሁት ሀሳብ any እግዚአብሔርን አውቃለሁ የሚል ሰው ሊጠይቀኝ ይችላል። እነ ልቁ ቀለሜ የሐሰተኛው የክርስቶስ አገልጋይ ናቸው የሚል አቋም ነው ያስኩት። ለምንድን ነው የሐሰተኛው ክርስቶስ አገልጋይ ናቸው ካላችሁ፣ ቀለም ወርቅ እማምላክን እንደተሳደበ ነው ያለው። እማምላክን ብቻ አይደለም፣ በግልጽ አማርኛ የኦርቶዶክስ ኢየሱስ እስከ 30 ዓመቱ ሰው የሚገል ነው፣ ሰው የሚያስጨፈጭፍ ነው ብሎ ይናገራል። ሎቱ ስብሐት በአደባባይ እኮ ነው እኮ የሚናገረው። ስለ እመቤታችን ቅድስት ድንግል ማርያም ስለ እማምላክ የሚናገረውን መስማት ትችላላችሁ። እሺ ታዲያ ይሄ የትምህርት ስህተት ነው ወይስ ክህደት ነው? የሐሰተኛው ክርስቶስ አገልጋይነት አይደለም እንዴ? እሺ ሌላ ልጨምር። ቅድስት አርሴማን ባገኛት እገርፋታለሁ። ሎቱ ስብሐት። ጊዮርጊስን ባገኘው እንዲህ ብሎ ይናገራል። እሺ ይሄን ነው አሁን ወንድሜ ኤርሚ፣ ትክክለኛ ስሙ ነው ቀለም ወርቅ አተንፍሱ። The same ትዝታዌን ነው የሚሳደበው። The same ጽጌን ነው የሚሳደበው። The same ብዙዎቹ ነው የሚሳደቡት። ለዚህ ነው አንዳንድ ኦርቶዶክሳውያንም ባልመቻችሁ እዚህ ቲክቶክ ላይ ያላችሁ ለእኔ እነ ቀለም ወርቅ ፍራሽ አዳሾች የሐሰተኛው ክርስቶስ አገልጋይ ናቸው ብዬ በማስረጃ ነው ያስቀመጥኩት። ዛሬ ትምህርታቸውን ብቻ ሳይሆን character ኣቸውን ጭምር ነው ያስቀመጥኩት። ከስድስት የወለዱ፣ ሰው የገደሉ፣ ያስገደሉ ብዬ በማስረጃ ነው የተናገርኩት። ሶስት ሚስት ያገቡ በማስረጃ ነው የተናገርኩት። ለምን ዋሻለሁ? ስለዚህ ሐሰተኛ እውነት ለመናገር ማን ነው የሐሰተኛው ክርስቶስ? እሺ የኦርቶዶክስ ኢየሱስ ትክክል አይደለም፣ እኛም ጋር የተለያየ ኢየሱስ ነው ያለው፣ የእኔ ኢየሱስ ግን ልክ ነው ካለ ይሄ የእኔ የሚለው ኢየሱስ ወላጅ አልባ ነው፣ እማምላክን አይቀበልም፣ ቅዱሳንን አይቀበልም። ይህ በማስረጃ ነው። እንግዲህ ከቅድም ጀምሮ ቁጭ ብሎ እኮ ይሰማኛል ቀለሜ። በነገራችን ላይ ቁጭ ብሎ ባለቤቱም ትለዋለች፣ እንደው ከዚህ ሰውዬ ጋር ባትነካካ ጥሩ ነበረ። ይሄ ሰውዬ እውነት የያዘ ሰው ነው። እሱ ብቻ እንዳይመስላችሁ የእሱ ፓስተር፣ የፓስተር ሰለሞን ሚስት፣ ያው በቪዲዮ ሚስቶቻቸውን አያወጧቸውም ትልልቅ ሴቶች ስለሆኑ ማለት ነው። እውነተኛ ሰው ነው። በቃ እኔ እኮ ቀለሜ እኮ ገንዘብ ልስጥህና ተወኝ እኮ ብሎኝ ያውቃል። ታምናላችሁ? ገንዘብ ልስጥህና ተወኝ ለምነውኛል። ብዙዎቹ ለምነውኛል። እሱ ተውት። ብልጽግና እኮ ገንዘብ እንስጥህና አቁም ብሎኝ ያውቃል። ይሄ ፕሮጀክት ነው እንዴ? ይሄ የህይወት ጉዳይ እኮ ነው። ይሄ እኮ የትውልድ ጉዳይ ነው። ይሄ የዘላለም ጉዳይ ነው። ስለዚህ logically አንድ ፕሮቴስታንት ከአንድ ፕሮቴስታንት ጋር አንድ ኦርቶዶክስ ከሚወያይ እኔ ከአንድ ፕሮቴስታንት ጋር ብወያይ የመጣሁበትን መንገድ ስለማቅ፣ ለምሳሌ እኔ ስለ ምልጃ ምንም የሚከብደኝ ነገር የለም። መልስ ለመመለስ ምንም የሚከብደኝ ነገር የለም። ለምን መሰላችሁ? ሕያው የሆነው ክርስቶስ ለስም አጠራሩ።
ክብር ምስጋና ይግባው ሕያዋን አድርጎናል። ስለዚህ ከሞት በኋላ የሚቆረጥ relationship አለ ወይ የሚል ሙግት አነሳለሁ። እና እኔ በነገራችን ላይ ለየትኛውም የፕሮቴስታንት scholar እኔ መልስ ችግር የለብኝም። በነገራችን ደስ የሚለኝ ነገር ዛሬ ራሱ አንድ ወንድም message አስቀምጠልኝ ካለ ራሱ በቃ ስማኝ፣ ይቅርታ ስም አልጠራም፣ ማንነትን አልጠራም። ከብዙ ዓመት በኋላ
ግርማ በለኝ። ግርማ ነኝ።
ከየት ነው?
ድምፄ?
አዎ፣ ከየት ነው?
ከፕሮቴስታንት church።
እሺ፣ አሜን ግርማ ስለሚል ነው።
አዎ።
እሺ።
አይ ቅድም አንዲት እህት እሷን የጠየካትን እንትን መልስ address ለማድረግ ያክል ነበር።
እሺ፣ አንተ ለምን እንደወጣ ከኦርቶዶክስ?
ይቅርታ። አዎ።
እሺ፣ mute አድርግና ልጅቷን አንዴ እናሳይና ከዛ እድሉ እሰጥሃለሁ። መልካም፣ mute አድርግና ጠብቅ። እንግዲህ እቺ ልጅን ላሳያችሁ ማለት ነው። እኔ አንተ እንዳንተ አይነቱን ያወጣን እንደዚህ የምንገልጣቸው በክፋት አይደለም። Pin ካረገችውን አውጣልኝ ብላለች። እሺ፣ እኔ እኮ አውቃለሁ ስላለች የት ነው የማውቃት? እሺ፣ ክፈታት ድምጿን። ድምጿ አይሰማም።
Okay፣ እዚህኛው I think ይሄኛው አይሰማም መሰለኝ ይሄኛው ቪዲዮ።
እሺ፣ እቺ ሴትዮ ነች ማለት ነው።
አዎ።
በቃ ዝጋ። እሺ፣ ሌላ እቺ ነች እንግዲህ። በነገራችን ላይ እሺ፣ ቆይ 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 ቆይ፣ የእንትናን አምጣው ወይ እንትናን አምጣው፣ ይሄ ጺማሞን አምጣው። በነገራችን ላይ ይሄ ልጅ ታውቁታላችሁ? አዎ፣ እኔ ከድሮ ነው የማውቀው ይሄ ልጅ። ገብቶሃል? አደብ ግዛ ብዬ ብዙ ቀን መክሬዋለሁ። ቱቦ ስር የሚሰክር ሰው ነው። ግን ይኸውላችሁ ቱቦ ስር ሰክሮ ማታ ጠዋት ደግሞ ጉባኤ ይቆማል። ማስረጃ አለ።
የሚለኝ ነገር አይታችኋል ግን።
ቆይ ቆይ ኢትዮ፣ እኔ መክሬዋለሁ እና አደባባይ ላይ አሁን ቤተክርስቲያን ለማሳጣት የሚሄድ ሰው ነው ይሄ እና እንደዚህ አይነት ሰዎች ናቸው። ለማንኛውም እቺ ነች እንግዲህ ቅድም መታ አንተ ነህ ከፕሮቴስታንት ያወጣኸኝ ብላለች። እሺ፣ ግርማን ላናግርና እንቀጥላለን። እሺ ግርማ፣ የት ቤተ እምነት ነህ?
ፕሮቴስታንት ብዬ ነበር።
ፕሮቴስታንት የት ንገረኛ። ፕሮቴስታንት መጠሪያ አለው።
ምን ወንጌል ብርሃን church ነኝ።
ወንጌል ብርሃን። እሺ፣ ወንጌል ብርሃን ጋሽ ዳንኤል ጋር።
አዎ።
እሺ ጥሩ። ከልጅነትም እዛ ነበርክ?
ኧረ ኦርቶዶክስ ነበር እኮ፣ ስለሱ ላወራ ነው።
ምክንያቱም እሱ ቤተክርስቲያን 1989 እንደተከፈተ ስለማውቅ ወይ 1990 እንደተከፈተ አውቃለሁ። እሺ።
አይ ወደ ፕሮቴስታንት የመጣሁት በቅርብ ስለነበር ምክንያቱን ለመናገር ነበር።
እሺ፣ ምክንያትም ምንድን ነበረ ወደ ፕሮቴስታንት ያስኬደ?
እሺ አመሰግናለሁ። በመጀመሪያ እድሉን ስለሰጣችሁ። ምን አለ መሰለህ ቢኒ፣ እኔ የገጠር ልጅ ነኝ በል።
የት ሀገር ነው?
አዳማ ወረዳ ከአዳማ ወጣ ያለች ገጠር አለች። Of course አሁን እዛ አይደለሁም። ድምጽ እያስተጋባ ነው እንዴ?
እሺ ቀጥል። እሺ።
እና አንድ እውነት ነው የምነግራችሁ። እኔ ብዙ ኦርቶዶክስ የነበሩ ሰዎች ወደ ፕሮቴስታንት የመጡበት እኔ ተወልጄ ያደግኩበትን የአካባቢ ነው እየነገርኳችሁ ያለሁት። ምን አለ መሰለህ፣ እኛ ተወልደን ባደግንበት በእርግጥ የኦርቶዶክስ church አለ። አሁን ለምሳሌ እኛ ሰፈር ባለወልድ አለ። ግን አንድም ቀን አንድም ሰው እዛ ቤተክርስቲያን ጠርቶ እኛን ወንጌል አልሰበከንም፣ አላስተማረንም። ያው እግዚአብሔር ምስክሬ፣ ይሄን በቃ በእግዚአብሔር ፊት ነው የሚናገር።
እሺ ቆይ mute አድርግ ግርማ፣ mute አድርግ።
ምንድነው የሆነው?
ጥሩ። አሁን ግርምዬ በአጭር አማርኛ ያልከኝ አንድም ቀን እዛ ቤተ ክርስቲያንን ባለወልድ ቤተ ክርስቲያን ጠርቶ ወንጌል አልሰበከንም አንድም ሰው ብለኸኛል አደለ? ልክ ነኝ አደለ?
አዎ።
እሺ፣ ቅዳሴ አስቀድሰህ ታውቃለህ?
ወይ ቅዳሴ አይደለም፣ ይኸውልህ ግልጹን ስነግርህ ኢየሱስ የሚባል ለእኛ ስለመሞቱ እንኳን የምናውቀው ተአምር ታሪክም አልነበረም።
ቆይ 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 ቆይ፣ እንደ ቅዳሴ አስቀድሰህ ታውቃለህ ወይ?
ምኑን አውቄ ነው ማስቀድሰው? አላውቅም።
Mute አድርግ። እንግዲህ መምህር የቅዳሴ መግቢያ ይበሉልን እስኪ፣ የቅዳሴ መግቢያ ብቻ።
ለምሳሌ ኩሉ ዘገብራ ለጽድቅ ጻድቅ ይእቱ ወዘያከብር ሰንበተ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ምን ማለት ነው ይሄ? በጎ የሚሰራ እግዚአብሔርን የሚወድ ወደ ቤት ይግባ፣ እንደዚህ የማይሆን ከሆነ ደግሞ ይለይ። የመጀመሪያው ነው።
አንድ ድገመው መልአክ።
ሁሉ
ስለ ክርስቶስም ስለ ቅዱስ ቁርባን ላይም መሀል ላይ ነውልን። እሺ።
መልአኩ ቀጥል፣ ድገመውና
ቀጥል።
ከውዳሴ ማርያም አንድ ልበልላችሁ።
እሺ። ውዳሴ ማርያም።
ነገ ሰኞ ነው። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ላሁ ሰምረ ይሳለነ ሰአሊ ለነ ቅድስት። ኢየሱስ ክርስቶስ ቃል የአብ ቃሉ የሆነ ኢየሱስ ክርስቶስ መጣ፣ ተወለደ፣ አዳነን። ይሄ የሰኞ ሶስተኛው ውዳሴ ማርያም ሶስተኛ ቁጥር ላይ ያለው ውዳሴ ማርያም ነው። ኢየሱስ ክርስቶስ ቃል መጣ፣ አዳነን። የመጣው ደግሞ ሰምረ አቡሁ አባቱ ጋር አንድ ፈቃድ ሆኖ ነው መምጣቱ፣ መወለዱ፣ ሰው መሆኑ፣ ማዳኑ እሱ ስለወደደን ብቻ ሳይሆን አባቱም ስለወደደን ነው። አባቱ ስለላከው ብቻ ሳይሆን ራሱ ስለፈቀደ ነው። ስለዚህ የጌታን መምጣት ከዛ ደግሞ የእሱ መምጣት እንዴት እንደሆነ ያስረዳበት ነው እና በቅዳሴውም በለው በጸሎቱም በለው ኢየሱስ ክርስቶስን ከቅድስት ቤተክርስቲያን በተሻለ የሚሰብክ የለም። እንደው ግን እኔ አንድ መሰረታዊ ጥያቄ ያለኝ ከቅዳሴም በፊት አባታችን ሆይን ብለህ ታውቀው ይሆን? ተስፋ አድርጋለሁ። አሜን።
እሺ፣ እየሰማኋችሁ ነው፣ ግን ብታስጨርሱኝ ጥሩ ነበር። አንድ ላይ እንትን መልስ
አይደለም። ለምን መሰለህ እናስጨርሳለን።
አሜን።
ግን ቅዳሴ የምታስቀድስ በቅዳሴ ውስጥ አምስት ጊዜ ወይም አራት ጊዜ ባልሳሳት ቃለ እግዚአብሔር ይነበባል በቅዳሴ ውስጥ ራሱ።
ጥያቄ አባታችን ሆይ
ስለዚህ አሁን የአንተ ድካምን አሁን ባለህበት ቦታ ባልወልድ ቤተክርስቲያን እኮ ያለ ቦታውን አሁን ብትናገር እዛ ያለው ኦርቶዶክሳዊ ላስገባ እችላለሁ። የአንተን ድካም የአንተን activity ማነስ እንዴት ቤተክርስቲያን ወንጌል አልሰበከችም ኢየሱስን አልሰበከችም ትላለህ? አባታችን ሆይ የሚለው ጸሎት ምን ማለት ነው? ከየት ተወስዶ ነው? አሁን እንግዲህ ለእውነት ለመናገር
ታውቀዋለህ ታውቀዋለህ ቢንዬ ይቅርታ ታውቀዋለህ?
እሺ ቢኒ፣ ለዚህ ነበር እኮ ብታስጨርሱኝ ብዬ ያልኩት።
አሜን አሜን። መልስ ስጠኝ።
እሺ አባቴ
አባታችን ሆይን ታውቀዋለህ?
እኮ ይቅርታ አድርጉልኝና ብጨርስ እኮ እንደዚህ ብላትሉኝ ትችሉ ነበር እኮ። ለዛ ነው ልጨርስ ሀሳቤን ያልኩት። አልጨረስኩም። መሀል ላይ busy ስለማን ነው ይቅርታ ቢኒያም
ሀ አውቃለሁ፣ ለ ደግሞ አላውቅም።
አውቃለሁ።
እሺ፣ ከአባታችን ሆይ ቀጥሎ በሰላም ቅዱስ ገብርኤል ወይም እመቤታችን አለ። ከሱ ቀጥሎ ደግሞ ጸሎት ሃይማኖት አለ። ጸሎት ሃይማኖትስ ታውቃለህ?
ይቅርታ አላውቅም።
ስለዚህ ኦርቶዶክስ ነኝ ብለህ ማውራት አትችልም። ምክንያቱም ጸሎተ ሃይማኖት ሁል ጊዜ የሚባል የሶስተኛው ክፍለ ዘመን አባቶች፣ ቅድም Apostolic Father ሲላቸው የነበሩት፣ በሁሉም theologians ተቀባይነት ያላቸው፣ በሁሉም theologians የሚለው እነ ሉተርን እነዚህ በቅርብ የተነሱትን አያጠቃልልም። ከዛ በፊት በሶስተኛው በሁለተኛው ክፍለ ዘመን የነበሩት አባቶች በአራተኛው ክፍለ ዘመን በሶስቱ ጉባኤያት የተደነገጉት ሕጎች በአጭር በአጭሩ በጣም ቆንጆ በሆነ መንገድ ተጽፎ እያንዳንዱ ኦርቶዶክሳዊ ሁል ቀን አባታችን ሆይ ካለ በኋላ ቀጥሎ የሚጸልየው የቅዱስ ዮሐንስ አፈወርቅን መልእክት ነው። የቅዱስ ቄርሎስን መልእክት ነው። ምን ይላል? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። እውነት ሐሰት? ይህ መጽሐፍ ቅዱስ ላይ የለም። ሁሉን የፈጠረ በእግዚአብሔር አብ እናምናለን፣ ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይሄ መጽሐፍ ቅዱስ አይደለም? በአንድ ጌታ በኢየሱስ ክርስቶስ እናምናለን፣ እርሱም እያለ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ መጽሐፍ ቅዱስ አይደለም ይሄ? ከሆነውም ሁሉ ያለ እርሱ የሆነ የለም። ይሄ ሁሉ ተብሎ ከዛ ደግሞ በመንፈስ ቅዱስ ይቀጥላል። በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ። እዚህ መሀል ላይ መምጣቱን፣ መወለዱን፣ መሞቱን፣ መቀበሩን ይናገራል። እኔ የምልህ እያንዳንዱ ኦርቶዶክሳዊ ለጸሎት በቀን 7 ጊዜ እንደው ቢያንስ በቀን 3 ጊዜ ይቆማል። አንተ ኦርቶዶክሳዊ ነኝ ብለሃል። ይሄንን ጸሎት ደግሜዋለሁ እያልከኝ ነው ማለት ነው። በሌላ አነጋገር አባታችን ሆይም አልተማርኩም፣
ይቅርታ
ጸሎተ ሃይማኖትም አልተማርኩም፣ ቤተ ክርስቲያንም አባታችን ሆይንም አላስተማሩንም፣ ጸሎት ሃይማኖትም አላስተማሩንም፣ መማርም የሚችሉም አይደሉም፣ ማስተማር አይችሉም ካልክ ሌላ ትምህርት ነው የሚሆነው፣ እንነጋገራለን። ቤተክርስቲያኑ ትነግረናለች እንዴት አባታችን ነው ያስተምሩ የሚለው።
ይቅርታ አድርጉልኝ እንደው ይቅርታ
ይሄንን እያልክ ከነበረ ግን አሁን ያልኩት መጽሐፍ ቅዱሳዊ ነው አይደለም?
ግድ የላችሁም። እስቲ አንድ ደቂቃ ስጡኝ። ሀሳብን ስላልጨረስኩ ነው አሁን።
እሺ አውቃለሁ እኮ ስላልከን ነው። እሺ ቀጥል ግርማ።
ቢን ይኸውልህ እኔ አልጨረስኩም። ብጨርስ እርግጠኛ ነኝ 100% እንደዚህ አትለኝም ነበር። እኔ ሀሳብን ከጀመርኩበት መቀጠል ይኸውልህ እኔ ተወልጄ ያደግኩት ገጠር ነው። በኦሮምኛ ተናጋሪ ነኝ። በኦሮምኛ ነው አፌን የፈታሁት። አሁን አባቴ እዚህ ጋር የተናገሩትን ነገር እኔ አይደለም እዛ ደረጃ የደረስኩኝ። ይኸውልህ ነግሬሃለሁ እኮ ሲጀምር ኢየሱስ ለማን እንደሞተ ኢየሱስ ማን እንደሆነ እንኳን አናውቅም። ይሄን የነገረን ሰው የለም። ቅድም እሳቸው ያሉትም ቅዳሴ ምንም አናውቅም፣ ምንም አናውቅም ነበር ነው። እኛ ዜሮ ደረጃ ውስጥ እኮ የነበረ እሱን እኮ ነው እየነገርኩህ ያለው። አይደለም በግዕዝ የሚቀደስ ቅዳሴ አይደለም አማርኛውን እንኳን ያው ሰማችሁ ነው accent ያደለ ያስታውቃል አማርኛ ተናጋሪ እንዳልሆነ። እሱ ነው እኔ ተወልጄ ያደግኩበት አካባቢ ያለው ችግር ይሄ ነው። ማንም እኛን church ጠርቶ
አንተ የት አካባቢ ነበርክ? የት አካባቢ ነበርክ?
ይኸውልህ አዳማ ወረዳ ወጣ ስትል ሮጌ ባለወልድ even ቀበሌያችን እንኳን በባለወልድ እንትን ነው የተሰየመው እና ሮጌ ባለወልድ
እሺ ባለወልድ ያለ አዳማ ናዝሬት ያለ ሰው guest ላይ ይምጣ። እሺ ኦርቶዶክስ የሆነ እሺ ቀጥል። ክስ ስለሆነ
እና ክስ አይደለም
ቢኒ የኔ ያለውልህ
እ
ቢኒ የኔ ያለውልህ።
ሂጅ እንዴ ናዝሬት ነሽ እንደ አንቺ? ተይ እንጂ አንቺ ልጅ እንዴት ነሽ? ልኝ
ደህና ነህ?
የሚባለው ቤተክርስቲያን ነው ያለሽው?
ያ ወንድሜ እንዴት አድርገው እባክህን። አይ እኛ በአዳማ አዳማን ዙሪያውን ኦሮሚያ ክልል ነው ተወልደን ያደግነው እና
እሺ
እኔ እና አዳማ ድግ ያለው ሁርታ የምትባል አርሲ ሮቤ፣ እንግዲህ ከአርሲ ሮቤ የባሰ ኦሮሚያ ክልል የለም። እንዲያው honestly ለመናገር ማለት ነው እውነት ቃሉን ማለት እንዲሁም አዳማ አንተ ያለህበት ወደ ከተማው ይቀርባል። አሁን ወደ አርሲ ሮቤ ብትሄድ
አርብ ገበያ የሚባል ሀገር ብትሄድ 90% ሙስሊም ያለበት፣ እባክህን mute አድርገው ድምፅ ያስተጋባል። እና ግን ብዙ ቤተ ክርስቲያን ያላት ጥቂት ክርስቲያኖች ግን በጣም ብዙ ጠንካራ ክርስቲያኖች ያሉባት ክልል ነው። እና እንደ ክልል ካወራክ ማለት ነው። እንደው አንዳንዴ የራሳችንን ስንፍና ለቤተ ክርስቲያን መስጠት ካልሆነ በስተቀር እንኳን በአዳማ አሁን በምል በሮቤ አርብ ገበያ እንግዲህ የኦሮሚያ ተወላጅ ነኝ ካልክ በጣም በቃ 90 ወይ 70% የሙስሊም ተወላጅ ወይ ደግሞ ሙስሊም እምነት ተከታይ ያለባት ሀገር እንኳን በጎጆ በሳር ቤት ውስጥ ቤተክርስቲያን ተሰርቶ እነ ቃል ማነው ልደተ ቃሉ እነ ፀሐይ ዘማሪዋ ከዛ ክልል የወጡ ብዙ ጠንካራ የኦሮሞ ልጆች ኦርቶዶክሶች አሉ። ማን አስተምሯቸው ነው? ግዕዝን አውቀን አላወቅንም አይደለም። እና የራሳችን interest ያለመኖር ቤተ ክርስቲያንን blame ባናደርግ እና ናዝሬት ማለት አንተ ለምትላት በጣም የሆነ በባጃጅ የሚኬድበት ወይ ደግሞ ትንሽ ከፍ ቢል በሆነ ትራንስፖርት የምትሄድባትን ክልል እኔ እንዲያው አልተሰበክንም ከምትል እኔ ትላንትና እንኳን ከእስልምና እምነት ውስጥ የመጣን ልጆች እንኳን interest ኡ ስላለን አባታችንን እንኳን ሳንጠመቅ ችለነዋል። እና ፍላጎት ነው የሚያስፈልገው። እምነትን እውነት የፈለግከውን እኔ አሁን ከዛ እምነት ውስጥ ወጥቼ እስልምናን blame ማድረግ አልፈልግም። ብዙ ማላቃቸው ነገሮች አሉ። በራሴም ድክመት ይሁን ቤተሰብ ባለማስለመድም ሊሆን አይ ብቻ ይሄን ያህል ስለ ቀደም የነበርሽበትን እምነትሽን ንገሪን ብትለኝ እንዲሁ 100% አፌን ሞልቼ ላልናገር እችላለሁ። ግን እስልምናን እምነት blame ማድረግ አልፈልግም። የራሴ ስንፍና ነው። ያን ነገር አውቄ ደግሞ ወደዚህ እምነት ግን ስመጣ ስንፍና ውስጥ መሆን አልፈልግም። ክርስቶስ ማን ነው ወደሚለው ግን ዛሬ በጣም interested ሆኜ የምፈልገውን ነገር እማራለሁ እና የራስ ፍላጎት እንጂ የሚያስፈልገው የእውነት ክርስትናን ኦርቶዶክስን complain ለማድረግ በጣም እንትን ይከብዳል። ለምን መጽሐፍ ቅዱስን እሷ ሰጥታክ እሷ አስተምራክ ዛሬ ምናልባት የጴንጤ ከዛ ክልል መጠ እኮ ይህንን መጽሐፍ ቅዱስ የሰጠችክ ያስቀመጠችልች ቤተክርስቲያን ናት። እና ማን አስተማረክ አንተ የጴንጤ እምነት ውስጥ ስትገባ? አዳማ ከተማ ውስጥ ስለገባክ ከዛ አወቅከው። እና ልል የፈለግኩት አንተንም ለመውቀስ አይደለም፣ ግን የራሳችንን ስንፍና ለቤተ ክርስቲያኑ አንስጥ። ድልም ካለ ገጠር ውስጥ መተናል። ዛሬ ግን ክርስቶስን አውቀነዋል። በኦርቶዶክስ ቤተ ክርስቲያን ውስጥ ሆነን ዛሬ አባታችን ሆይ እንላለን በተብታባ አፋችን። ዛሬ ቻልናትን ያህል መጽሐፍ ቅዱስ እናነባለን። የትላንትና ህይወታችንን ትተን እና እኔ ከትላንትና ህይወቴን ትቼ ብመጣም ያንን እምነት ግን አላንቋሽሽም ወይ አልወቅስም። እሺ ወይ አልወቅስም። ያ የእኔ ስንፍና የቤተሰብ ስንፍና ያንን እምነት እንዳላቅ አድርጎኝ ሊሆን ይችላል። ግን እግዚአብሔር ይመስገን ዛሬ ያለሁበትን እምነቴን እወደዋለሁ እና አጠናለሁ። ማናት ኦርቶዶክስ ምንድናት? መጽሐፍ ቅዱስ ምን ይላል? ኢየሱስ ማን ነው የሚለውን ዛሬ ላይ እየተማርኩ ነው። አባቶቼ እግር ስር ቁጭ ብዬ ነው። እባክን ወንድሜ ብሄርክበት ዳግመኛ እንደዚህ አይነት ቃል እንዳይወጣ ቤተክርስቲያንን ለመውቀስ እንዳትመጣ 'cause እኛ ከገጠሩ ክልል ነው የመጣ ነው ልልህ ነው ወንድሜ፣ አመሰግናለሁ። ከጎኔ ቅዱስ ገብርኤል ቤተክርስቲያን አለ። እኔ በዛ እምነት ውስጥ ሆኜ ቅዳሴ እንኳን ሲገቡ አቅ ነበረ፣ ምን እያሉ እንደሆነ አቅ ነበር ፍላጎቱ ስለነበረኝ መዝሙር የማታ መዝጊያ የጸሎት መዝጊያ ሲዘጋ ውይ አለቀ ጸሎት ፕሮግራም አልቆ እየተዘመረ ነው እል ነበረ። በቀደም ህይወቴ ውስጥ እንኳን ሆኜና ፍላጎቱ ስለነበረኝ ግን እከታተል ነበረ። ልል የፈለግኩት ፍላጎት ካለክ በሌላ ቤት ውስጥ እንኳን ሆነ ቤተ ክርስቲያን ማን እንደሆነች እንድታቅ ይረዳል። ይሄ ሁሉ interest ፍላጎት ይወስነዋል። ወንድሜ ይቅርታ የሁሉ ስላልኩ በጣም ይቅርታ፣ emotional ሆኜ ነው። Because
ችግር የለውም፣ ችግር የለውም።
blame ማድረግ ያስጠላል ለማለት ነው። ቤተክርስቲያንን እንደዚህ ዝም ብለን እንዳንወቅስ።
ችግር የለውም። በነገራችን ላይ ግርማ ልንወቅስህ አይደለም። ነገር ግን አሁን አይተህ ከሆነ የጨረቃው ጳጳስ የሆነ ቡድን በዘረኝነት ነቀርሳ የተነደፈ ትውልድ ኦርቶዶክስን ለማሳጣት እኛ ወንጌል አልሰበከችም ምናምን ላመችቻ ተሰጥተህ ነበር እንዴ? ላመችቻ ተሰጥተህ ነበረ እንደው?
አዎ በደንብ ነው።
አዎ፣ በቃ ስለዚህ አንተ ሌላ ነገር ውስጥ ነበርክ ማለት ነው። እሺ፣ ስለዚህ አሁን
ለዛ እኮ ስሉኝ አስጨርሱኝ፣ አስሬ አስጨርሱኝ አስጨርሱኝ ስል የነበረው ይሄንን ልጨርስ ነው። በነገራችን ላይ ዮሐና ነው ምናምን እሷ ያለችበት እንኳን አይደርስም። እኛ እሷ እንዳለችው በ20 ብር በ10 ብር ባጃጅ የሚክድ ሮጌ ባለወልድ የሚባል ቤተክርስቲያን አለ። ያ ባለወልድ አሁን ያለበትን ጠይቅልኝ።
ግርምሽ አሁን ግርምሽ አሁን እኛ ግርማ አሁን
ታውቀዋለች።
ግን አሁን እኔ የነገርኩህን ግን ክልል ታውቀዋለህ?
ፍላጎቱ ካለ
አሁን ሮቤ አርብ ገበያ ያልኩህን ክልል ታውቀዋለህ? የኦሮሞ ተወላጅ ከሆንክ at least ታውቃቸዋለህ። እነዛን ክልሎች ታውቀዋለህ? እባክህን ንገረኝ። ፈረቀሳ የሚባል የነዚህ የጥንቆላ ቦታ ያለበትን ክልል ታውቀዋለህ?
Thank you, thank ቦታ ማለት ነው።
እባክህ ታውቀዋለህ ነው አሁን ጥያቄ። ታውቀዋለህ?
ቆይ ልነግርሽ ነው። እኔ ከአዋሽ ማዶ እስከ ዴራ ነው የማውቀው። እኛ ከአዋሽ ወደዚህ አልኩሽ እኮ በ20 ብር ባጃጅ ነው እኛ ገጠር የምንደርሰው። እዚህ ጋር ነች። አዱላላን አለፍ እንዳልሽ የምታውቂ ከሆነ እዛ ሩቅ ነው። የእናንተማ ከኛ ጋር አይገናኝም።
እንስማው እንስማው።
ፈረቀሳ በደንብ ነው የማውቀው። እ?
እሺ፣ ቀጥል።
ቀጥል ቀጥል።
እ?
ቀጥል ቀጥል፣ እየሰማን ነው። ቀጥል።
እኛ ሃይማኖት ነበረን እንደ አንድ እንደ ማንኛውም ሰው፣ ግን ሁሉም ጋር ነው። ይኸውልህ ምን አለ መሰለህ ቢኒያም፣ ሁላችሁም እዚህ ያላችሁም ከላይ ከታችም እኔ ከጥላቻም ከምንም አይደለም። እኔ reality ነው እየነገርኳቸው ያለው፣ ይጠቅማቸዋልም ጭምር። በነገራችን ላይ ምን አለ መሰለህ፣ አንድ እናት ስትወልድ በሶስተኛ ቀን በር ላይ ትወጣና ህፃኑ የ3 ቀኑን ህፃን እዛ ቡና ይፈላል። በሩ ደግሞ ሀመቺሳ አሁን ፓስተር ቢኒያም ያለው፣ ይቅርታ ፓስተር አለ።
ማነው ኦርቶዶክስ ነች እንዲያርግ ያለች? ኦርቶዶክስ ነው እንዲያርጉ የምትለው?
አትልም አትልም። እኔ
በቃ አትልም። አንተ አመቺሳ ውስጥ ነበር እኮ ብለህ ነው መናገር ያለብህ። ግርምዬ ገባህ አይደል አባባሌ?
ግርምዬ፣ እኔ ቢንዬን ማቋርጠው በትልቅ ትህትና ነው። ግርማ ምን አለ መሰለህ፣ እኔ አሁን ሁላችንም እያልን ያለ ነው። አንተ እንደውም ስትናገር በጣም ጥሩ tone ነው ያለ። ምንም እኔ የወቀሳ ነገር አላየሁብህም። ጥሩ ነው እንደዚህ ማድረግ። ግን እኛ የምንልህን ደግሞ ተረዳን። ኦርቶዶክስ ውስጥ ከሆንክ መሰረታዊ ነገር ለማወቅ አጠገብ ባልወልድ የሚባል ቤተክርስቲያን እያለ እንደው የቋንቋ ምክንያት ነው እንኳን ብትለኝ ብዙ የማልቀበለው ማለት ነው። ምክንያቱም በጣም በጣም basic ነገር ነው የጠየቅነው። አባታችን ሆይ ማለት ሌላ ምንም ነገር ጋር የሚገናኝ አይደለም። ሁሉም ክርስቲያን ሁሌ የሚጸልየው ነው እና ይሄንን ነገር በደንብ አላቅም፣ ይሄን ነገር ቤተክርስቲያን እንዲይዝ አላደረገችኝም ከምትል ቅድም እንዳልከው ሌላ ሌላ ውስጥ እንደነበርክ እሱን ብታስረዳ ቅድስት ቤተክርስቲያን ላይ ከምታነሳ፣ ከዛ ደግሞ ከቅድስት ቤተክርስቲያን ወጥቻለሁ ምትል ከሆነ base ሳይኖር ወጥቻለሁ ማለት ስለማትችል ለመውጣት እንኳን ስታስብ ምን ማድረግ ነበረብህ? በእኔ ሀሳብ ያለፈ ታሪክ ነው። ስለ አሁን ለምሳሌ ልጆች መሰጠት ትክክል ነው ትክክል አይደለም ብለህ ማንን ነው መጠየቅ ያለብህ? ያለህባትን ቤተክርስቲያን ነው መጀመሪያ ትታት ልትሄድ ስለሆነ። እሺ ምንድን ነው የምታስተምሪው? ቢን እየጠየቀ ያለው እኮ እሱ ነው። እሷ እንደዛ ትመክራለች ወይ? ሰው እንደዛ እንዲያደርግ ፈቅዳለች ወይ? አዝዛለች ወይ? እሱን ካዘዘች ልክ ነህ። ዛሬ ወጥተህ ብትወቅስ ሁሉም ሰው ይቀበላል። እኔም በጣም ይቅርታ ልጠይቅ እችላለሁ። ወይም ደግሞ ያን ቤተክርስቲያን ዛሬ ስሙን ይዘን ምናምን ቄሶቹንም ማድረግ የሚገባን ሁሉ እናደርጋለን። ያ ማለት ቅድስት ቤተክርስቲያን ፍጹም አትፈቅደውም፣ የተወገዘ ነው። እንደዚህ አይነት ነገር አይቻልም። እሱ ብቻ ሳይሆን በደንብ ብትጠይቅ በቀላሉ የሚመለሱልህ በጣም ብዙ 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 ነገሮች አሉ። አንተ ቅዳሴውን አላስቀደስኩም ካልከኝ፣ አባታችን ወይን ጸሎት ሃይማኖትን ይሄን ሁሉ ካላልክ በምንም መንገድ ኢየሱስን አውቀዋለሁ ወይም ደግሞ የምታሳውቀኝ ቤተክርስቲያን ውስጥ አልነበርኩም ብለው ቤተክርስቲያን ልትወቅስ አትችልም። በቃ typically ወደ አንተ ነው የሚመጣው ችግሩ። ወደ ብዙዎቹ ፕሮቴስታንቶች እንደዚህ አይነት ችግር ስለሚገጥመን ነው። ብዙዎቹ ሳያውቋት ይወጣሉ። ከዛ ግን አውቀናት ነበረ እዛ ነበርን ይላሉ። አልነበሩም መጀመሪያ። ታዲያ ያልነበርክበት እንዴት ነበርኩ ትላለህ? እና ምን እያልኩ ነው? ቅን ስለሆንክ አሁንም ቢሆን ቤተክርስቲያን አሁን ቢኒ በጣም በቅን ልቦና እየነገረ ነው። በፍጹም በፍጹም እንደዚህ አይነት ትምህርት የላትም። በቅዳሴው በሙሉ፣ በስብከቱ በሙሉ፣ በመዝሙሩ በሙሉ አሁን እንደነገርኩ ከውዳሴ ማርያም ጭምር 70ና 80%ቱ ኢየሱስ ክርስቶስ በድምፅ በቃል በዜማ የሚነገርበት ነው፣ በሚስጥር በቅኔ። ይህንን አንድም ቀን ሳትሰማው ሳታጣጥመው እናቴ ያጎደለችብኝ ብለህ ስትሄድ ይከብዳል። እና በትክክል እናትህን ታውቃት ነበር ወይ? የነበርክበትን ቤት ታውቀው ነበር ወይ? ጠይቀህ ነው ወይ የወጣው? አዎ እኛ አንችልም፣ እኛ ጠንቋዮች ነን። አሁን እንዳልከው ደግሞ ስሙን ፈረቀሳ ምናምን እንደዚህ ነን፣ አዎ እኛ ፈቅደናል፣ የእኛ ሀሳብ ነው ብላ ነው ወይ የወጣው? አይደለም። ስለዚህ ምንድን ነው በእኔ ሀሳብ እድል ከሰጠህን ጊዜ ከሰጠህን መምህራን አሉ ያስተምሩሃል፣ እንመልስልሃለን። የእኛን ትምህርት እንመልስልሃለን፣ ምን ማለት እንደሆነ ያ የምትጠይቀው ጥያቄ በሙሉ። አይ በቃ ብለህ ከሆነ ግን በጭፍን የምትቃወመው ያ ስህተት ይሆናል ማለት ነው። አሁን መቀጠል ትችላለህ።
አይ፣ እዚህ ጋር እንዳላቋርጣችሁና ፓስተር
አመሰግናለሁ።
ቆይ አዲስ አቤት አዲስ።
እንትን አንዴ እዚህ ጋር ፍቅረ ኢየሱስ፣ ሰላም ዋላችሁ።
እግዚአብሔር ይመስገን።
አሜን። አንዴ እንዲህ ግርምሽ ለሚያነሳው ጥያቄን አንዴ እንትን የእኛ ቤተክርስቲያን የትኛው ውስጥም ገጠር ውስጥም ብትሆን አገልጋይ የሌለበትም ብትሆን በወራዊ በዓላት ደግሞ በዓመታዊ በዓላት ሁሉም አገልግሎት ይከናወንላታል። ስርዓተ ቅዳሴ ይሰራል፣ ትምህርት ይሰጣል። የትኛውም አገልግሎት አይቋረጥም። እና ወንድማችን ግርምሽ እንዳልከው የራስ የተሳትፎ ንቃት ነው ዋናው ችግሩ እንጂ ቤተክርስቲያን ኢየሱስን ስትሰብክ እኛን ጠርታ ስትናገር ምናምን ሰምተናት አናውቅም ብለሃል። ቤተክርስቲያን ካለች ቤተክርስቲያን ራሷ እኮ ክርስቶስን ነው የምትሰብከው። ከዛ በኋላ ቅዳሴ ሊገቡ ቤተክርስቲያን ሲወርዱ ቅዳሴ የሚጀምረው ከቤተልሔም ነው። ቤተልሔም ማለት ክርስቶስ የተወለደበት ነው። ከዛ ከቤተልሔም ወደ መቅደስ ነው የሚመጡት ካህናቱ። ወደ መቅደስ ሲመጡ ደግሞ መቅደሱ ቀራንዮ ነው፣ ክርስቶስ የተሰቀለበት ነው። ሁለቱ ቅዳሴ የሚገቡት ካህናት ዮሴፍና ኒቆዲሞስ ናቸው። ካህናቱ ዲያቆናቱ ቅዳሴ ሲገቡ ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ፣ ዮሴፍና ኒቆዲሞስ ኢየሱስን ገነዙት እያሉ እያዜሙ ነው የሚገቡት። ስለዚህ ስርዓተ ቅዳሴው ሙሉ ክርስቶስን ነው የሚሰብከው። አንተ ወደ ቤተ ክርስቲያን ስላልቀረብክ ወይም ደግሞ እኛ የማወቅ ያለማወቅ ችግር ስላለ እንጂ ቤተ ክርስቲያን አንድም ቀን ኢየሱስ ሲሰበክ ሰምቼ አላቅም፣ ክርስቶስ ሲነገር ሰምቼ አላቅም ይላል። በቅዳሴ ማዕከል ላይም ቅዳሴ ወንጌል ከተነበበ በኋላ ዲያቆኑ መኑ ይመስለከ እምነ አማልክት ብሎ ያዜማል። ከአማልክት አምላክ አንተን የሚመስል ማን ነው? ክርስቶስን ከአማልክት አምላክ የሚመስል ማን ነው ብላ ቤተክርስቲያን በቅዳሴ ታዜማለች። ወንጌል ከተነበበ በኋላ እንዲሁም ደግሞ ቀዳሚው ቃል በመጀመሪያ ቃል ነበር ውእቱ ቃል እያለች ቤተክርስቲያን ታመሰግናለች። የሚነበቡት ወንጌላት መልእክታት በሙሉ ስለ ክርስቶስ የሚያወሩ ናቸው። ደግሞ ዲያቆኑ ሲዞር ምን ሲል ሙሉ ቅዳሴው ክርስቶስን የሚያመለክት ነው እና ያንተ የንቃት ተሳትፎ ነው። እዛ ጋር ወንጌል ካልተሰበከ ቤተክርስቲያን ወንጌልን አሰብክም ካልክ ገጠር ውስጥ ያውም አዳማ ላይ ማለት በጣም የጠነከረ ነው አዳማ ላይ እና ቤተክርስቲያን እዛ ጋር ክርስቶስ ኢየሱስን አልሰበከችም ካልክ ቆም ብለህ አስበህ የአገልጋይ እጥረት ነው የምን እጥረት ነው ብለህ ራስህ ነው። ምክንያቱም እዛ ጋር እሱ አላስተማረችም ብለህ መጀመሪያም ለምንድን ነው ያመንከው? ከዛ በኋላ ወደ ልትሄድ ነበር። ስለዚህ ጠጋ ብለህ መማር መጠየቅ ነው አባቶችን። ቤተክርስቲያን የትኛውንም ጊዜ ለቅዳሴ፣ ለትምህርት፣ በወራዊ በዓላት፣ በዓመታዊ በዓላት የማይቀደሱባቸው ቤተክርስቲያኖች ራሱ ገጠር ውስጥ ያሉ በዓመታዊ በዓላት ላይ ይቀደስባቸዋል። በወራዊ በዓላት ይቀደሳል። መምህራን ይመደባሉ። ስለዚህ ይሄ እንደ ምክንያት ሊሆን አይገባም። ይሄ ለጥያቄ የሚያበቃ አይገባም። እዛ ጋር መምህራን ከሌሉ ደግሞ ጠጋ ብለህ አንተ እኮ ትክክለኛው እምነቱን ከፈለግከው ሃይማኖትን መቀየር ካልፈለግ ጠጋ ብለህ ደግሞ መምህራን ወዳሉበት ሄደህ ነገር መስማት ነበረብህ። ስለዚህ አሁን ይሄ የቤተ ክርስቲያን ችግር አይደለም። እኔ የት ነበርኩ ብለህ
ኢየሱስ በሰንዱናት ለዘተንስአ እሙታን በመንክርኪን በሚገርም ድንቅ ኃይል ከሙታን ተነሳ። ዮሴፍና ኒቆዲሞስ ግን ገንዘው ቀብረውት ነበረ። ሀሌሉያ ምስጋና ይገባል። ይሄ ቅዳሴው ሲጀምር በ3 እና በ4 ደቂቃ በኋላ የምታገኘው ሁሉ ቅድም የጀመርኩትን አይታል እና አሁን አዲሱ ያብራራውን አልደግመውም። ከቦታው አቀማመጡ፣ ከቤተልሔም ቦታው አሰራሩ፣ የእያንዳንዱ መጋረጃ ደረጃ፣ የቄሶቹ ልብስ፣ ዘርፉ፣ መስቀሉ፣ ቆቡ፣ ከበሮ፣ ጸናጽሉ ታዝናለህ። በቃ ሳታውቀው የሄድከው ነገር ምን ማለት እንደሆነ እና እግዚአብሔር ማስተዋሉን ይስጥ ብቻ ስላስነሳብኝ።
እንስማውና አሁን ግርማ እንግዲህ ያው ግርምዬን ሁሉ ነገር እያናገርን ያለ ነው ወንድማችን።
አልነበርክም። ስለዚህ አንተ አሁን ከአመቺሳን ወደ ፕሮቴስታንት ሄድከው የአመቺሳን ስርዓት ስለምታውቀው፣ ስለዚህ ኦርቶዶክስ ሳታውቃት ነው የሄድከው። ምክንያቱም ብታውቃት ኖሮ አትሄድም ነበረ። አንወቅስም። አሁን ደግሞ መቼም ስትመጣ የኦርቶዶክስ ቤት መሆኑን አምነህ ነው አይደል የመጣኸው። ስለዚህ አሁን ሁላችንም ንግግር የመጣው ምንድነው? ብዙ ሰዎች እንደዚህ ይላሉ። የትም ሲንዘላዘሉ ይከርሙና፣ sorry ይህን ቃል ስጠቀም አንተም ማለት አይደለም፣ እንደፈለጉ ሆነው ከዛ በኋላ ነበርኩ ይላሉ። እግዚአብሔር በማይከብር ቤተ ክርስቲያን አንድ ቀን ሳይረግጡ ነበርኩ የሚሉ አሉ። ስለዚህ ከትልቅ respect ጋር ነው አሁንም እያናገርን ያለ ነው። አሁን ወንጌል አልሰበከችም ስላልክ ነው በጣም ወንድሞቻችን እህቶቻችን መጥተው እየተናገሩ ያለው። በነገራችን ላይ ቤተክርስቲያንን ያወቀ ሰው ከቤተክርስቲያን አይወጣም። በነገራችን ላይ ሁለ ነገሩ ስንዱ እመቤት ስንል በምክንያት ነው እና ምናልባት አሁን ያለውን current የፖለቲካ ነገርን አስበህ ከሆነ፣ ምክንያቱም አንዳንድ የታድሶና የጊዜ ጉዳይ ሆኖ ወንጌል አልሰበከችም እየተባለ የሚወራውን ወሬ ባታወራለን። ምክንያቱም በኦሮሚያ ክልል እኮ እናት ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በዚህ ላይ በግልጽ አማርኛ ልንገርህ፣ በኦሮሚያ በጣም ብዙ church ያላት፣ ለዛውም በቤተክርስቲያን ያላት በኦሮሚያ ነው በነገራችን ላይ ማለት ነው። ስለዚህ ያ ሁሉን ነገር አዘጋጅታ ህዝቧን እያገለገለች ያለች እና አንተ ደግሞ ባለማወቅ ሄድሃል እና አላስተማረችኝም ማለት አትችልም። ምክንያቱም እርግጠኛ ነኝ ምናልባት አንድ universal ትምህርት ቤት ዩኒቨርሲቲ ገብተህ ተምረህ 6 ኪሎ ገብቻለሁ ብለህ ግን መናገር አትችልም። ስለዚህ ያልገባበትን
አንዴ ላውራ፣ እነሱ ያነሱትን መልስ እየመለስኩኝ እንዲሄድ እየጠፋብኝ። ይኸውልህ ቢኒ፣ እኔ ግልጽ ማድረግ የምፈልገው ኦርቶዶክስ ወንጌል አትሰብክም እያልኩ አይደለም ያለሁት። Generalize አድርጌ እኮ አይደለም። እኔ ተወልጄ ባደግኩበት መንደር ወንጌል አልተሰበክንም። አንተ ካልከው ነገር 100% የምስማማበት ምን መሰለህ? አላቃትም፣ ኦርቶዶክስን አናቃትም ነበር። ላለማወቄ ደግሞ ማን ነው ተጠያቂ? ቤተ ክርስቲያኒቷ ራሷ ነች። ኦርቶዶክስ ራሷ ነች። አላሳወቀችኝም፣ አላቃትም። ልክ እኮ ነው። ወፍ ስለ ኦርቶዶክስ ምንም የምናውቀው ታሪክ አልነበር። Still ዛሬ እዛ ያሉትን ምንም የሚያውቁት ታሪክ የለም። ምን ያደርጋሉ? ገና ሲደርስ ባለወልድ እንሄዳለን፣ እንጨፍራለን፣ እንገባለን። ፈረቀሳ ሲደርስ እንሄዳለን፣ ቤተሰቦቻችን ይወስዱናል። እንደዚህ የተጨማለቀ ህይወት ነው የነበረን እኛ። ገብቷቸዋል አይደል? እንጂ ሌላ ቦታ በደንብ ትሰብካለች። አሁን እዚህ title ኣቸውን ባላቅም ይቅርታ ያድርጉልኝና መላኩ ያሉት በግዕዝ አይደለም እኮ፣ በአማርኛ እንኳን በስነ ስርዓት አንችልም እኛ። ይሄን እንዴት እንሰማለን? አናቅም እኛ። ይቅርታ አድርግልኛ ቢናም፣ ስለ ፖለቲካ ስለምንም እያወራው አይደለም። የቅንነቴን ነው እየነገርኳችሁ ያለሁት። እሺ፣ በደንብ ግልጽ እንዲሆንላችሁ አንድ ምሳሌ ልንገራችሁ። ይኸውልህ ጴንጤ እንዴት እኛ ሰፈር እንደገባ ገጠር ላይ በደንብ የሚሰሩት ቢኒያም ስለሚያውቅ መካነ ኢየሱስና ኤምኬሲ church ናቸው አይደለ? ቢኒ፣ ምን አደረጉ እነሱ? ምን አደረጉ መሰለ? የ Bible ን በኦሮምኛ ተርጉሞት፣ ይቺ ትንሿ አዲስ ኪዳን ቢኒ ያውቃል። አሁንም በአፋን ኦሮሞ ተርጉሞት እንዳለ ይዞት መጡ። በነፃ እያደሉ እንዳለ ሰውን ሁላ ይዞት ወደ ጴንጤ ገቡ ማለት ነው። እኔም ወንድም እህቶቻችንም ማለት ነው። ለምንድን ነው ቀጥታ ያፈለሷቸው? ምንም background አልነበረንም እኛ። ልታወራ ፈልጋ ነው እሷ።
አይ፣ በዚሁ አንዴ መልስ ልስጥ ብዬ ነው። በቢኒ የሚያውቀው በመስማት የተሳነው ቋንቋ ስለማስተረጉም ያሉ ከሆነ ለቋንቋ የምንነጋገረው እንዳስተረጉም ፈልጌ መስሎት ነበር እና ግን ምክንያታዊ አንሁን ለማለት ነው እኔ የገባሁት። አሁን መስማት የተሳናቸው አይሰሙም፣ በሌላ ቋንቋ ምናምን አይደለም፣ አይሰሙም። ሳይሰሙ በቋንቋ እንኳን አስተርጓሚ ሳይኖራቸው ቤተክርስቲያን እየመጡ በሚያዩት ነገር ሁላ የተሳለሙ፣ ቤተሰቦቻቸው ራሱ የደበቋቸው፣ ከብዙ ፈተና በኋላ ቤተክርስቲያን ለነሱ የሚሆን አስተርጓሚ አዘጋጅታላቸው ከማናችንም እኩል እኛ ጆሮ ሆናት ናቸው። እኔ አስተረጉማለሁ። ለዛ ነው ቢኒም እንትን ያለው ጆሮ ሰጥታቸው።
በቃ አንድ ላውራ ልጨርስ ሀሳቤን።
ቆይ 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 ግርማዬ፣ አንድ ነገር ልንገርህ።
በደንብ አድርገን ማለት
ቆይ ቆይ ቆይ፣ በጣም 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 ቆይ፣ በደንብ አሁን ይኸውልህ መና የምትናገረውን ነገር በደንብ ስማ፣ በደንብ ስማ። በነገራችን ላይ ኢትዮጵያ ውስጥ እንግዲህ መስማት ለተሳናቸው በማስተርጎም የምትታወቅ እህት ነች። አሁን challenge እያደረገች እኛ እንኳን ግዕዝ አማርኛ አንችልም ብለህ መንፈሳዊ አገልግሎትን በእንትን ልትገድብ አይገባም። እኛ ጋር ቤተ ክርስቲያን ስንዱ እመቤት ነች። መሰረቷ ክርስቶስ ነው። ጉልላቷ ክርስቶስ ነው። መስቀሏ መስማት የማይችሉ ሰዎች ልጆች ራሱ ቤተ ክርስቲያን መጥተው ቤተ ክርስቲያንን አውቀው I am Orthodox ይላሉ። እንኳን አንተ ሆን ብለህ ጆሮውን ደፍነህ ነው እንጂ አልሰማም ብለህ ነው እንጂ ወይም አልሄድክም አልመጣህም እንጂ ይሄንን ምክንያት አታደርገው። አሁን ቅድም ያነሳዋለ የመሰረተ ክርስቶስ አይደለም። እኔ ራሴ እኮ የዛ ኃላፊ ነበርኩ። ጌዴንስ ኢንተርናሽናል ይባላል። ሰማያዊ መጽሐፍ ቅዱስ አለች። በኦሮምኛ በአማርኛ በተለያየ ነገር ተርጉመናል። እንዴት distribute እንደተደረገ በነገራችን 27 ወንጌላት ነው የተጻፉ ማለት ነው። በዛ ኦርቶዶክስን አላስተማረችም ማለት አትችልም። ገብተህ እኮ ብታስቀድስ ታውቃት ነበረ። ግዕዝ ምናምን ምናምን ብለህ ሳትል ቤተ ክርስቲያን ውስጥ የሚደረገው እያንዳንዱ ነገር መቼም ጆሮ ደግ ነው፣ ይሰማል። በነገራችን ላይ ማለት ነው። እኛንን እኮ በአፋችን አይሰማም የምንለው እንጂ ጆሮ በደንብ ነው የሚሰማው በነገራችን ላይ ማለት ነው። ይሄ ደግሞ መንፈሳዊ ቤት ነው፣ መንፈሳዊ ተቋም ነው እና ምክንያቱን አትደርድርልን፣ እኛ ጋር የለም ብሎ መናገሩ አሁን እስኪ አንተ በአንድም በሌላ መስማት የተሳነህ አይደለህም፣ መናገር የተሳነህም አይደለም፣ መስማት የተሳነህም መስማት የተሳናቸው ልጆች መናገር የተሳናቸው ልጆች በዚህ ቅድስት ቤተክርስቲያን መጥተው ከአምላካቸው ጋር ተገናኝተው አምላካቸውን ተረድተው እየሄዱ ነው። እኔ ምስክር ነኝ። ይኸው እሷ አሁን በውጭ ሀገር ነው ያለችው። ምናልባት አንተም ውጭ ሀገር ካለ ግልጽ ነገር እየተናገረች ነው። ግን ምንድን ነው አልፈለግኩም ማለት ይቻላል። በኦሮምኛ በቋንቋዬ መጽሐፍ ቅዱስ ይዘውልኝ የመጡት ትክክል ናቸው ብሎ ማሰብ ቂልነት ነው። By the way ወደ 42 መጽሐፍት ከ20 ምናምን ዓመት በፊት ተተርጉመዋል በኦሮምኛ። ከዛም በፊት ደግሞ የተተረጎሙ መጽሐፍቶች አሉ። አልፈለጋችሁትም። ቅድም ብለሃል፣ አመቺሳ ጋ ነበርክ። በነገራችን ላይ ዛሬ ራሱ አንዱ ባዕድ አምልኮና ልምምዶች የሚል ነው የማነሳው። መጨረሻ ላይ የማነሳውም topic ስለሆነ ነው። እንደ አጋጣሚ ያው እግዚአብሔር ደግ ስለሆነ በዚህ ውስጥ መጥተሃል እና መና የምትልህ አንተ መስማት የምትችል በደንብ ትሰማለህ አማርኛ ድሮ። ስለዚህ እኛ አንሰማም አማርኛ ራሱ እንኳን ግዕዝ ፕሮግራሙ አማርኛ ግዕዝ የሚያሰኝም አይደለም። ራሱ ስርዓቱ ራሱ ስርዓተ ቅዳሴው ራሱ በግልጽ አማርኛ። በነገራችን ላይ አንድ ዓመት አንተ በልጅነት ተከታትለህ ሄደህ ቢሆን ኖሮ ምንም ግዕዝን ለመናገር ወይም የግዕዝን ነገር ለማወቅ ምንም የሚከብድ ነገር አይደለም። Okay፣ ለምን በኦሮምኛ አልተደረገም ከተባለ እንደ አንተ አይነቱ ደግሞ ሌሎች እንዲማሩበት ደግሞ በቅንነት ያንን ማሰብ ይቻል ነበረ። አሁን አሜሪካ ሀገር በእንግሊዝኛ ይቀደሳል። ዛሬም በተለያየ ቦታ ላይ አይተህ ከሆነ አየህ፣ ይሄንን ግን ያመጡት ልጆች ናቸው። እዛ የቤተ ክርስቲያን ስርዓት ነው። አንተ ለምን ይሄን አልለወጥክም? ሌላ ቦታ ሄደህ judge ከምታደርጋት ከምትፈርድባት እሷ እያልክ ከምትናገር ለምን በኦሮምኛ እዛ ሆነ ለምን አልሞከርክም? ምክንያቱም ግልጽ ስለሆነ ማለት ነው። እና ግርምዬ አሁን እንግዲህ እህታችን መና መስማት የተሳናቸውን እህት ልጆቻችንን የምታገለግል እህታችን ነች። እነሱ ስንዱ እመቤት የሆነች ቤተክርስቲያንን ተረድተዋል። By the way እኮ ስዕል አድኖዋ እኮ ወንጌል ነው። መቅደሷ እኮ ወንጌል ነው። ቅድም ወንድማችን ነግሮሃል እኮ ግቢዋ እኮ ወንጌል ነው። ጉልላቷ እኮ ወንጌል ነው። እያንዳንዱ ችግኟ እኮ ወንጌል ነው። በነገራችን ላይ ግቢ ውስጥ ያለ ትዝ አይልም? መጽሐፍ ቅዱስ ላይ ናትናኤል ገና ከበለስ ስር ሳለህ አየሁህ። ወንጌል እኮ ነው ቁጭ ብሎ ሰው ወንጌልን የሚማርበት። ስለዚህ አሁን የብሔር ቋንቋ አታምጡብን። ቤተ ክርስቲያን ብሔር ጎሏል ሊጎድል ይችላል። ወንጌል መጽሐፍ ቅዱስ እንዳይሰበክ የሆነ ምክንያት ሊሆን ይችላል። ግን መንፈሳዊ ነገር እኮ በግልጽ አማርኛ የምነግርህ እኮ ይገባል ይገባል። እና አመቺሳ ከገባ፣ የዛር መንፈስና አውሊያ ከገባ ይልቁን የክርስቶስ መንፈስ እንዴት አንተን አያስተምርም? እንዴት አንተን መንገድ አያሳይህም? እና የአንተ ድካም ነው። ለዚህ ነው እህት ወንድሞች ገብተው እየነገሩ ያሉት። እና እህታችን በዚያ angle ነው እንኳን አንተ መስማት የተሳናቸው ገብቷቸው ቀኑን ያውቃሉ፣ ሰዓቱን ያውቃሉ፣ ቅዳሴውን ያውቃሉ፣ ምን እንደሆነ ያውቃሉ። አለቀ። Trend ዷ by the way የኦርቶዶክስ ቅዳሴዋ በነገራችን ላይ ማንም ቀኖናዋን ማንም ተነስቶ የሆነ ሰዓት ላይ እንትን ሊያደርግ አይችልም። ስንት ሰዓት እንደሚቀደስ ይታወቃል። ምን ያህል ነገር እንደሆነ፣ ስንት ሰዎች እንደሚቀድሱ ይታወቃል። ስንት ዲያቆን፣ ስንት ካህን መቀደስ እንደሚችል ይታወቃል። ስርዓቱ ቃል በቃል ቃል በቃል የምነግርህ 14 ቅዳሴ አላት። 14ቱ ቅዳሴ ይታወቃል። አዲስ የሚጨመር የለም። ይሄ ከስንት ዓመተ ምህረት ጀምሮ ከሺዎች ዓመት ጀምሮ የነበረ ስርዓቷ ነው እና ምክንያቱን እንተውና አሁን ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ትመለሳለህ አትመለስም ወደሚለው እንምጣ እና በዛ ውስጥ ያልገባ ጥያቄ ካለ ብንወያይ፣ ጓደኛ ብንሆን። እኔ ደግሞ እንደምታውቀኝ ጥሩ ሰው ነኝ።
አንድ ጥያቄ አለኝ ቢንዬ፣ ልጠይቀው ከተፈቀደልኝ። አይ አሁን ለምሳሌ በሌላ እምነት ወይም ሌላ ነገር እግዚአብሔርን የማያመልክ ቤተክርስቲያንን የማያውቃት ከሆነ አሁን ወደ ሌላ እምነት ሄዶ ወንጌልን እንደፈለገው እና እንዳወቀው ለምን ቤተክርስቲያን መጥቶ አልፈለገም፣ አላወቀም? ቤተክርስቲያን ቢፈልግ ቢያቅ ኖሮ፣ ይቅርታ እጄ ማስተርጎም ስለለመደ እጄ ይወላጨፋል።
አድርጊ አድርጊ አድርጊ፣ እንደዛ አድርጊ፣ እንደዛ አድርጊ።
ይቅርታ። እና ቤተክርስቲያንን የሚያውቅ ካወቅከው ግን አትሆንም ነበረ። ስለዚህ ቤተክርስቲያንን ሌላው እምነት ጋር እንደሄድከው ሁሉ ቤተክርስቲያንን ብትመጣ ታውቀው ነበር ብዬ ነው የምለው ያለሁት። እና ቤተክርስቲያንን ጠይቅ መጀመሪያ።
እሺ፣ አሁን ማውራት እችላለሁ? ልቀጥል ቢኒ? እሺ፣ አሁንም አልተረዳችሁኝም ይመስለኛል። ይኸውልሽማ እኔ ቤተክርስቲያንን አይደለም እግዚአብሔር መኖር አለመኖሩን ከአላቅም። እሺ፣ አሁን በደንብ ተረዱ። እዚህ ደረጃ ነው የነበርን ነው እኛ። ሌላ በደንብ እንድትረዱኝ የምፈልገው አንድ ምሳሌ ልንገራችሁ። ልክ ጴንጤው መጽሐፍ አስተርጉሞ ልክ ወደኛ ሰፈር እንደመጣ at the same time ሙስሊምም መጽሐፍ አስተርጉሞ ቢመጣ ግርማ ዛሬ ሙስሊም ነበር የሚሆነው። አይገርምሽም? ምክንያቱም ምንድን ነው፣ መሰረት አልነበረንም እኛ፣ ምንም እና የምናውቀው ታሪክ የለም። ሃይማኖት መስቀል ነበረን አንገታችን ላይ። ስለዛ መስቀል ጉልላት ትላል ቢኒ፣ ይቅርታል። ጉልላት እኮ የጉልላት ምስጢር እኮ የሚያውቀው በጣም ያደገ ሰው ነው። እኛ እዛ ደረጃ አልደረስንም። ኢየሱስ ለእኛ መሞቱን አናውቅም። ስለ እግዚአብሔር አብራሩ ብንባል የምናውቀው ተአምር ታሪክም አልነበረም። አንቺ ስላነሳሽው ደግሞ አሁን ይኸውልሽ አንቺ እኮ በምልክት እኮ የምታስረጃቸው እንዲገባቸው ነው አይደለ? ስለማይሰሙ ወይ እንትን ስለማይገባቸው።
አሁን የጀመረችው፣ አይ አይ ግርምዬ፣ አሁን የጀመረችው እንጂ ድሮ እኮ እየነገረች ያለውን ስማ። እኛ ይህን ምልክት ሳናደርግላቸው መጥተው active person ነበሩ። እምነታቸውን ያውቁ ነበረ። እምነታቸውን አይቀይሩም። ስለዚህ አሁን በነገራችን ላይ ይኸውልህ እኔ ይኸውልህ ግርምዬ እንደዚህ ካልከኝ አሁንም ወረዳህን ንገረኝ፣ ወረዳህን ንገረኝ።
እንደው በመድኃኒዓለም ስልኬን አስቀምጥልሃለሁ በውስጥ።
እድሜ ስንት ይሆናል? እድሜ ስንት ይሆናል? ቆይ እድሜ ስንት ይሆናል? እድሜ ስንት ይሆናል?
ኧረ ትልቅ ሰው ነኝ። በነገራችን ላይ የሁለት ልጅ አባት ነኝ። የምኖረው አዳማ።
አይ ስንት ዓመት ይሆናል?
30 አካባቢ ይሆናል።
እሺ፣ ስለ ጎልማሳ ነህ። ስለዚህ ይኸውልህ አሁን ቅድም ዮሐና እኔም እዛው ነበርኩ አለች። አናውቅም።
ዮሐና ይቅርታ አድርግልኝና ዮሐናና እኔ አይገናኝም። የትና የት በጣም ሩቅ ነው። ሁሩታ ማለት ነግሬያታለሁ። እኔ እስከ ዴራ ብቻ ነው የማውቀው። ከዛ በጣም ሩቅ ነው። እሷ ወደ
እሺ የአንተ ቦታ specific ቦታው ምንድን ነበር? Specific ቦታው ንገረኝ።
ሮጌ ባለወልድ ይባላል።
እ?
ሮጌ ባለወልድ።
ሮጌ ባለወልድስ ያላችሁ ሰዎች ኑ ቶሎ። ሮጌ ባለወልድ ያላችሁ
እስኪ
ቢኒዬ።
ኦሮምኛ ወይ
እስከተገኘ ልጆች ተዘጋጅተው እየጠበቁት ነው። እስኪ ይዘምሩልክ።
እሺ እናቴ፣ እሰይ እሰይ፣ እኔዋና እሺ፣ እስኪ መዝሙር ስማ፣ ባይሆን እስኪ እንዲናፍቀ መዝሙር ከዛሬ ጀምር ስማ።
ዘምሩለት። መድኃኒዓለም ጮክ ብሎ
በማይሻር ቃሉ ደስ
ደስ ይበለን፣ እልል በሉ እልል በሉ አዳነን በማይሻር ቃሉ መድኃኒዓለም አዳነን በማይሻር ቃሉ።
በማይሻር ቃሉ ደስ ይበለን ደስ ይበለን
አዳነን በማይሻር ጎበዝ አባታችን እስኪ በሉለት። ጮክ ብላችሁ በሉ።
አባታችን ሆይ ስምህ ይቀደስ፣ ትምጣ ፈቃድህ
በምድር ትሁን
ዕለታችን ዛሬ
በደልነውን ይቅር እንደምንል አቤቱ
እግዚኦ መንግሥተ
ቅድስት ድንግል ማርያም
ሰላምሽ ዓለም በሐሳብሽ
በስጋሽ ሁሉ ተለይተሽ ከኢየሱስ ክርስቶስ ዘንድ ኃጢአታችን ይሁን ዛሬም ዘወትርም ለዘላለሙ አሜን። እድግ በል።
እድግ በሉልን፣ እንወዳችኋለን።
የተወለዱ ልጆች ናቸው።
አሜሪካ ነው የተወለዱት። ደስ ብሎኛል ግርምዬ፣ አሁን እንደዚህ በመምጣት በጣም ነው ደስ ያለኝ። በቃ በጣም ነው ደስ ያለን በእውነት። አዎ።
ቢኒዬ አይ
ቢኒ እንዴት ናችሁ? ደህና አመሻችሁ።
እንትና ቤተ ውክልና ወቀሳ እያወራ ያለ ሰው አለ?
ቆይ ቆይ፣ ማን ነው የሚያወራው? እምነት ሄኒዬ፣ ቆይ ሄኒዬ፣ እንኳን ደህና መጣህ።
እኔ ነኝ። ይሰማል ቢኒ?
እሺ፣ ከየት ነው? ከየት ነው?
እኔ ነው።
አዎ እኔ ነው አለ። ስልክ
ከኦርቶዶክስ ተዋህዶ ነው የመጣሁት እና አስተያየት ለመስጠት ነበረ።
ቆይ ቆይ፣ እሺ አስተያየት አሁን አንቀበልም። ቆይ ረጋ በል፣ mute ላድርገው አባቴ። አስተያየት አሁን እንደዚህ አይነት መልካም ነገር ላይ አስተያየት ትለናለህ ወንድሜ? ቆይ ቆይ፣ ይህ አስተያየት እኮ ነው እየበጠበጠን ያለው። እሺ ሚኪያስ ከየት ነው?
ኦርቶዶክስ ነኝ።
እሺ ምንድን ነው? እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ? ለሁላችሁ ሰላም ብያለሁ።
እሺ ምን ሀሳብ ይዘህ ነው?
እኔ ኦርቶዶክስ ነኝና ግን ምንም ነገር አላውቅም፣ ምንም የማውቀው ነገር የለኝም።
ቆይ ቆይ ቁጭ በል።
ቢያንስ እንደ አንድ
ቆይ እንድታውቅ አይደለ። ዩቲዩብ ቲክቶክ መቼ ነው የጀመርከው?
አረ ቲክቶክ ቢያንስ ቆይቻለሁ በጣም ብዙ ጊዜ።
አንተ እኮ መምህር መሆኛ ዘመን ነበር። እና ቆይ mute አድርግና ቁጭ በል፣ mute አድርግና ቁጭ በል ሚኪያስ። አመንትድ ነው። ቆይ አስተያየት ካለ በውስጥ ጻፍልኝ እና አሁን ቁጭ በል። እሺ ግርማ የት ሀገር ነው ያለው?
እኔ አሁን አዳማ ነው፣ እዚሁ ነው፣ ሀገር ውስጥ ነኝ።
በጣም ደስ ይላል። ስንት ዓመት ሆነ ፕሮቴስታንት ከሆንክ?
7 ዓመት ምናምን ይመስለኛል።
በፕሮቴስታንቱ ቴዎሎጂ ኮሌጅ አልፈሃል?
ኧረ በፍፁም።
እዛ በቃ ልትመለስ ነው ማለት ነው። ጎሽ ጎሽ። አሁን በጣም ጥሩ ስራ እንደምንሰራ ተስፋ እናደርጋለን። ለማንኛውም በ7 ዓመት ውስጥ ግን ኦርቶዶክስን ለማወቅ እንደው ሳላቋት ወደ ወጣዋት ቤተክርስቲያን ብለህ ለማወቅ የጣርክበት መንገድ አለ? ይሄን ፕሮግራም የኔን platform ትከታተላለህ?
አዎ፣ አይደለም ቲክቶክ በዩቱብ በነበርክ ሰዓትም ራሱ ሰማ ነበር እኔ።
ትከታተለኝ ነበረ?
አዎ።
እሺ። ስለዚህ አሁን ምን መሰለህ ግርምዬ፣ ያለማወቅህን ዘመን እንግዲህ አውቆ የተኛ ቢቀሰቅሱት አይሰማም። አውቀህ ተኝተህም ቢሆን ዛሬ እንግዲህ እየቀሰቀስን ነውና መተሃል። አሁን መተሃል ማለት በድፍረት አጠገባችን ቀርበህ እየጠየክን ያለው ማለት ነው። እቺ ቅድስት ቤተክርስቲያን እውነተኛ ቤተክርስቲያን፣ እውነተኛ የክርስቶስ ቤተክርስቲያን ነች በነገራችን ላይ። እና ይልቁ ደግሞ አንተ ናዝሬት ላይ ከተማው specially ከተማው ላይ ካለ ብዙ ነገር ልታስተውል ትችላለህ። እና አሁን ሁላችንንም እያናገረን ያለ ነገር ምንድን ነው መሰለ፣ ብዙዎች ምን ይላሉ? ወንጌል አልሰበከችም ምናምን ብሎ ይናገራሉ ማለት ነው። ገብተዋል። እና ከዛ ነበራችሁ ወይ ሲባሉ አልነበሩም። የነበረ ሰው፣ እያስቀደሰ የነበረ ሰው፣ ይኸውልህ አሁን ቅድም አይተህ ከሆነ እነዚህ ፍራሽ አዳሾች እነ ልቁ ቀለሜ፣ እነ ትዝታው ምናምን የሚባሉ ከኦርቶዶክስ የወጡት እነሱ በአጭር አማርኛ የሐሰተኛው ክርስቶስ አገልጋዮች ናቸው ብዬ ነው እየሞገጥኩ ያለሁት። አይተህ ከሆነ በማስረጃ ነው ቅድም ያስቀመጥኩት በግልጽ የምነግርህ። ስለዚህ አሁን 7 ዓመት በፕሮቴስታንቱ ዓለም ነበርክ አለህ። አሁን ነገሮችን ማመዛዘን ትችላለህ። 30 ዓመት ነው። እርግጠኛ ሆኜ የምነግርህ ሌላውን ነገር ሳትለፋ አራት ወንጌላትን ካነበብክ አንተ ኦርቶዶክስ ነው የምትሆነው። አራት ወንጌላትን ካነበብክ ማለት ነው። በግልጽ እኔ boldly ነው የምነግርህ። እኔ በቴዎሎጂም አልፌያለሁ እና አሁን ወንድም እህቶቻችንም እንትን ያደረጉት አልፈለካትም፣ እንደ እናት ቤተክርስቲያን እንደ እንትን አልፈለክም። ያው አመቺሳ ጋ ነው፣ የቤተሰብ ድካም ሊታይ ይችላል። ቤተሰብ active person ላይሆን ይችላል። ስለዚህ ቤተሰብህንም መውቀስ የለብህም። ገብቶሃል አባባሌ? መውቀስ የለብህም። እና ስለዚህ ለዛ ነው አሁን ደጋግመው እህት ወንድሞች ሀሳብ እየረዱ ያሉት እና ለዛ ነው ግርምዬ፣ አሁን መናገር ትችላለህ። ባለስልጣን ነህ እንዴ? ባለስልጣን ነህ እንዴ?
አይደለሁም፣ እኔ አይደለሁም። ስራ ቦታ ሆኜ ነው፣ by the way ሆቴል ነው የምሰራ። በደንብ ቦታዬን ስነግር ሮቢ ሆቴል የሚባል አለ አዳማ። እዛ አሁን ስራ ቦታ ሆኜ ነው እያወራህ ያለው።
Okay፣ በጣም ጥሩ። በጣም በነገራችን ላይ ናዝሬት ያላችሁ ሮሬሳ ማለት ነው። ሮሪ ሆቴል።
ሮቢ፣ ሮቢ።
ሮቢ መቼ ነው የተከፈተው?
እንደ 4 ዓመት ምናምን ሆኖታል። 4 ዓመት አካባቢ።
እዛ ማናጀር ነህ?
Night ላይ ማናጀር አይደለም፣ night supervisor።
Supervisor። በጣም ጥሩ። እሺ ቀጥል። ደሬ፣ ደሬ እየሰማኝ ነው አይደለ? ነገ ሄደህ እንድታገኘው፣ ነገ ሄደህ ደሬ የሚባል ጓደኛ መድቤልሃለሁ። የኔ ልጅ አለ ብዙ ዓመት። እሺ ቀጥል ወዳጄ። አሁን አታቋርጡት፣ ይናገር ትንሽ።
ይሄን ሁላ የማወራው ምንም ተንኮልም ጥላቻ ምንም በቃ just እንድትረዱኝ ስለፈለኩ ነው ቪዲዮም የከፈትኩትና ያለውን reality ከዚህ በኋላ ለኦርቶዶክስ church ም ይጠቅማል ብዬ ስላሰብኩ ነው ይሄን ነገር እያወራ ያለው። በነገራችን ላይ አሁን የዘመሩ ልጆች በጣም የታደሉ ናቸው። እኔና የነሱ አስተዳደግ የትና የት፣ እኔ በእነሱ እድሜ እንኳን እንደዚህ ልዘምር ወፍ አልኳቸው እኮ፣ ምንም ማውቀው ታሪክ አልነበረኝም። ቤተሰቦቼም ደግሞ በጣም ነው የምወቅሳቸው። ለምን እንደምወቅሳቸው ታውቃለህ ቢኒ? እኔ ዛሬ ሁለት ልጆች አሉ ብያለሁ። ልጆችን በስነ ስርዓት church ወስዳቸዋለሁ። ህፃናት ናቸው፣ ይማራሉ ምናምን። ያንን ነገር እያደረግኩ ነው ያለሁት። እኔ አሁን ልጄን ዛሬ ላይ እያደረግኩኝ ያለሁት ያኔ የኔ ቤተሰብ እንደዛ church ባልወልድ ከጀርባችን ወስዶም ቢሆን ኖሮ Just የሆነ ሰዓት መጥቶ ወደ ፈለጉት ብያለሁ እኮ ቅድም፣ ሙስሊምም መጥቶ በዛ ሰዓት ነገር ብሎ የሚሆን ኖሮ ዛሬ ግርማ ሙስሊም ሊሆን ይችላል ምናልባት። በዚያ ምክንያት church ንም ወቅሳለሁ ብዬ እያልኩ ያለሁት በዚያ ምክንያት ነው። እኛ ላለማወቄ ይቅርታ አድርጉልኝ፣ ድጋሜ እላለሁ። አሁንም ወንጌልን ላለማወቄ ኦርቶዶክስንም ላለማወቄ ቸርቿን ራሷን ነው እኔ እንግዲህ ምን አይነት ቃል እንደምጠቀም ባላቅም ተጠያቂ ማረጋል። ለመሰል still ነው ወንድሞቼ ያሳዝኑኛል፣ እናት አባቶቼ ያሳዝኑኛል። ይጾማሉ። አሁን ኦርቶዶክስ ናቸው። የፋሲካ ጾም ይሄ ሱባኤ አብይ ጾም እየጾሙ ነው ያሉት። ግን ፈረቀሳ ሲደርስ ደግሞ የት ይሄዳሉ መሰለ? ፈረቀሳ ይሄዳሉ። ቅድም ልጅቷ ያለችው ቦታ የሆነ ቦታ መዓት ቦታ ነው። በቃ ህይወታቸው እንደዚህ እየተቀዘበዘ ነው ያሉት። እኛ already ወተን ጴንጤ ሆነናል። እንግዲህ እኛንም አይቀበሉንም። ኦርቶዶክስም ራሱ እኮ ይሄ ነገር አትደግፍም። ጌታ ምስክር ይላቸዋለሁ እኔ በቃ በጣም ህይወታቸው እየተበለሻሸ ያሉት እነሱም ጭምር ስላሳዘኑኝ ነው እኮ እኔ ዛሬ ወጥቼ እየተናገርኩ ያለሁት። እና አልተማርንም፣ አልተነገረንም፣ እውነት አልተነገረንም። Church ለምን አልሄድክም? በጀርባ የነበረን ቤተክርስቲያን ለምን አልሄድክም? የሆነ ሰው እኮ ያስፈልጋል እኮ፣ invite የሚያደርግ ሰው ያስፈልጋል፣ recommend የሚያደርግ ሰው ያስፈልጋል። አይደለ እንዴ? ልጅ ከመሬት ተነስቶ መቼስ አይሄድም እኮ፣ እዛ ሰው ያስፈልጋል። እና እዚህ ጋር ህይወት አለ የሚጠቅምህ፣ ለወደፊት ህይወትህ የሚጠቅምህ ወንጌል ይሰበካል፣ እዛ ሂድና ተማር ብሎ እጄን ይዞ እዛ church የሚያደርሰኝ ሰው ያስፈልጋል። በዛን ሰዓት ደግሞ እንኳን እኔን church የሚያደርሰኝ ለራሳቸው ራሱ ስለ ኦርቶዶክስ church አባት እናቶችን የሚያውቁት ታሪክ አልነበረም። በነገራችን ላይ እስቲ ቢኒ ፈልግና የምስራቅ ሸዋ ሀገረ ስብከትም ቢሆን ባለወልድ church ሮጌ ባለወልድ ገበሬ ቀበሌ ማህበር የምትባል ውስጥ ያለ ባለወልድ church ምን ላይ ነው ያለው ብለህ ጠይቅ እስቲ። ስልክ ፈልግና ጠይቅ፣ አታጣም፣ ስልክ ይሰጡሃል። ያሳዝናል ሄደህ ብታየው አሁን ዛሬ ያለበት። ለምን መሰለህ? የሆነ ሰዓት ጦርነት ተነሳ እዛ አካባቢ፣ ይቅርታ አድርጉልኝ በደንብ ግን አንድ ነገር የምነግራችሁ ፖለቲካ አስቤ አይደለም ይሄን የማወራ። እዛ አካባቢ አማርኛ ተናጋሪ የሆኑ የአማራ ተወላጆች አሉ። ያ ቤተክርስቲያን ውስጥ የሚያገለግሉት እነሱ ናቸው። የሆነ ሰዓት ጦርነት እንዳልኩ ተነሳና እንዳለ ተፈናቅሎ እነሱ ከዛ ተነሱ። ዛሬ ላይ ሲያሳዝን ያ ቤተክርስቲያን ሄደህ ብታየው ለምንድን ነው የሆነው? እነሱ በሰዓቱ አንድ ኦሮምኛ ተናጋሪ ከነሱ ጋር ያንን ወንጌል ለምደው ማስቀደስ የሚችል ሰው ቢኖር ኖሮ ዛሬ ተዘግቶ አይቀመጥም ነበር። አሁን ያም ቤተክርስቲያን ምን ሆነ? ተዘግቶ ጽላቱ ከዛ ውስጥ ወጥቶ አዱላላ ማርያም የምትባል አለች እዚህ አስፋልት ዳር፣ ጽላቱ እዛ ነው ያለው። ቤተክርስቲያኑ ተዘግቶ በሩ ተዘርፎ መስታወቱ ተሰባብሮ በዛ ሁኔታ ውስጥ ነው ያለው። ደግሞ ምን ይሁን ነበር ያኔ በደህናው ዘመን በሰላሙ ዘመን እዛ አካባቢ ያሉትን እኔንም ጭምር እዛ ሰፈር የሚያገለግለው ቄስ ጠርቶን በምንችለው ቋንቋና በምንሰማው ነገር ቢነግረን ኖሮ ዛሬ ላይ ማስቀጠል እንችል ነበር። ተዘግቶ አይቀመጥም ነበር። At the same time አሁን የኦርቶዶክስ church ባለወልድ አሁን ያልኩ ቤተክርስቲያን ተዘግቶ ነው ያለው። የጴንጤ church ግን አልተዘጋም። Still ነው አገልግሎታቸውን እየሰጡ ነው ያለው። ይሄ ለምንድን ነው የሆነው? እዛ አካባቢ ያሉት ናቸው እያገለገሉ ያሉት። አሁን ባለወልድን እንዳልኩ ሲያገለግሉ የነበሩት እዛው የነበሩ ሰዎች ናቸው። ሁሉም ሀገር ላይ ያለውን የሰላም ሁኔታ ታውቃላችሁ። በሆነ ምክንያት እነሱ ተፈናቅሎ ሄዱ። እንዳለ ቤተክርስቲያኑ ብቻውን ቀረ። እዛ ያለው ትውልድ የማያውቀው ታሪክ የለም። ቤተክርስቲያኑ አሁን ብቻውን ነው ያለው። ይሄ ታሪክ ነው ያለው። ለዛ ነው ለእናንተም ጭምር ይጠቅማችኋል ብዬ እያወራ ያለሁት። ትንሽ እንትን የመፍቻ አፍ መፍቻ ስላልሆነ አማርኛ
አሁን ተረዳን
ያለኝ ሀሳብ ይሄ ነው።
ግርምዬ፣ አሁን በደንብ ተረዳን። እግዚአብሔር ያክብር። ባንናገር ግን እንዲህም shape up ላናረግ እንችላለን። መልካም። አሁን ቤተክርስቲያን ተዘግታለች።
አዎ።
አንተ ደግሞ የኔ platform ን ብዙ ጊዜ ትከታተላለህ።
እኔ እከታተል ነበር። አጋጣሚ ያው አንዴ ለትምህርት ወደ አዳማ መጣሁ፣ ቆየሁ ምናምን።
መልካም። ስለዚህ አሁን ምን እናርግ መሰለ፣ የአዋሳ ሀገረ ስብከት ወዳጆቼ፣ ይሄው ግርማ አለ። አንታን ውስጥ ቁጭቱ አለ። እኔ ራሴ ተምሬ ቢሆን ኖሮ እቺ ቅድስት ቤተክርስቲያን አትዘጋም። እኛ አለመማራችን ነው፣ እኛ አለመቅረባችን ነው። አዎ፣ እኔ ደግሞ ግልጽ አማርኛ የምነግርህ አመቺሳ ስለ ባዕድ አምልኮ ኖሬበት ስለነበር አሁንም ዩቲዩብ ላይ ይነበብላችኋል አይደለ? ባዕድ አምልኮና ልምምዶች ብዬ አስቀምጫለሁ። በዚህ ቀልድ አላውቅም። ስለዚህ ለአካባቢው ሰው የመድረስ ነገር ግልጽ ነው። የተዘጋች ቤተክርስቲያን መከፈት አለባት።
የሚልህን ነገር በግልጽ አሁን በቅርብ ቀን ትዝ ይላችኋል አደለ? ሻኪሶ ቅድስት አርሴማ ቤተክርስቲያን እንዲህ ባለቀ ሰዓት ገብተን ነው፣ ትዝ ካላችሁ እንዲህ አይነት ነገር ሰምተን አሁን ቅድስት አርሴማ ቤተክርስቲያን ተከፍታ almost የ2 ዓመት ነው ምናምን ነገር ነገሮችን አስተካክለን ተከፍታ አገልግሎት እየተሰጠ ነው። ስለዚህ ቁጭት ገብቶኛል። የኔን ስልክ ቁጥር አስቀምጡለት። የኔን ስልክ ቁጥር አስቀምጡለት። የኔን ስልክ ቁጥር አስቀምጡለት። ዋትሳፕ ትገለገላለህ?
ቴሌግራም ነው ያለኝ።
ቴሌግራም፣ ዋትሳፕ የኔ ስልክ ቁጥር አስቀምጡለት። ስለዚህ ምንድነው አብረን እንሰራለን፣ እንወያያለን። እኔ እውነቴን ነው የምነግርህ፣ አንተ አራት ወንጌላትን ካነበብክ ኦርቶዶክስን ነው የምትሆነው። በግልጽ አማርኛ የምነግርህ እኔ ፕሮቴስታንት church ብዙ ያሳለፍኩ ሰው ነኝ። ምክንያታዊ ሆኜ ነው የምነግርህ ማለት ነው። ምክንያታዊ ሆኜ ነው የምነግርህ። ናዝሬት ብዙ ቦታ አገልግያለሁ። By the way ብዙ ቦታ አገልግያለሁ። ምንም ምንም እንዲህ ነው እንዲህ ነው የምለው ነገር አይደለም። እያንዳንዱን ነገር አውቀዋለሁ እና እንቀራረብ። እሲ አሁን አንድ የቤተ ክርስቲያን ልጅ አግኝቻለሁ። እችን የተዘጋች ቤተ ክርስቲያንን አብረን ሆነን እናስከፍታለን። ቃል ትገባልኛለህ? ለቤተሰብ፣ ለአካባቢ፣ ለትውልድ ቦታ ቁጭት ገብቶ እቺ ቅድም ብለሃል እኮ እኔን ቢያስተምሩ ነበር እነዛ አባቶች ዛሬ እቺ ቤተክርስቲያን አትዘጋም ነበር ብለሃል አይደለ? አሁን ደግሞ እኛ ሰው እንመድባለን፣ የሚያስፈልገውን ነገር facilitate እናደርጋለን በአንተ በኩል ወደዚህ ስራ። አንተም ደግሞ እቺ ቤተክርስቲያንን በተመለከተ መማር ብትፈልግ፣ አሁን እርግጠኛ ነኝ የ night ስራ የምትሰራ ከሆነ ቀን የቴዎሎጂ ኮሌጅ መማር ትችላለህ። አቅርበንህ እውነታውን ተረድተን አብረን ተያይዘን እንደ አንተ ብዙ ሰዎች አሉ፣ በነገራችን ላይ አብረውኝ የተመሙ ማለት ነው። እነ ደረጃ አሉ። አሁን ምናልባት ዮሐና ታውቃቸዋለች። ነርስ ነው፣ accountant ነው። ብዙ የናዝሬት ልጆች ይከታተሉኛል በዚህ ጉዳይ ላይ እና ይህንን እናድርግ። ግርምዬ፣ እንዲህ በግልጽ ደግሞ ስለነገርከኝ ደስ ነው ያለኝ። አሁንም በግልጽ የምነግርህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖት አምልኮን አታበረታታም። ጥምቀትን እንጂ አመቺሳን አታስተምርም። ጣዖት አምልኮ የአጋንንት ነው ብላ ነው የምታስተምረው። እያንዳንዱ ነገር ላይ በግልጽ አማርኛ ያላትን basic doctrine ኗን በቴሌግራም እልክልሃለሁ። Any ጥያቄ ካለ ትጠይቀናለህ። የምትጠይቀን በግልጽ አሁንም ለቤተ ክርስቲያን ነው። እኔ ምን አገባኝ እንኳን ተዘጋ ይዘጋ እኮ የሚል እኮ አለ እኮ። ልንገራችሁ፣ አንድ ጳጳስ አይቻል ሃሎ ሃሎ 2 ቀን እኮ ብዘጉት የሚሉ ጳጳስ ሰምቻለሁ። ጳጳስ ሰምቻለሁ። ቲክቶክ ላይ አለ ድምፃቸው ማለት ነው። ዝጉት። ይሄ ግን ወንድም ግን በቁጭት ቤተ ክርስቲያን ተዘጋች ብሎ ነው እያናገረን ያለው እና ስለሰጠን ግልጽ ገለጻ አብረን ስላወራህን በጣም ደስ ብሎኛል። ከልብ ነው ማከብረህ። በውስጥ እንነጋገራለን።